በኢትዮጵያ የነበረው revival ምን ይመስል ነበረ?
ተሐድሶን እንድንጠማው የሚያደርገን በቂ ምልክቶች ታይተዋል ብዬ አስባለሁ።
እውነተኛ revival መለኮታዊ የሆነ የእግዚአብሔር intervention ነው።
መጽሐፍ ቅዱስ ስለ revival ወይንም ተሐድሶ ምን ይላል? በተለይም አዲስ ኪዳን።
ስለ revival ስንናገር ስለ መንፈስ ቅዱስ መናገራችን፣ ያለ መንፈስ ቅዱስ ስለ revival አንናገርም።
ደሙ በሚሰበክበት፣ ሞቱና ትንሣኤው በሚነገርበት ብሔር አይነገርም።
የሰው እርቅ አይደለም አሁን ለኢትዮጵያ የሚያስፈልገው፣ ከእግዚአብሔር የሆነ እርቅ ነው።
ጩኸት የሰማንበት ቦታ ሁሉ revival ነው እያልን ልባችንን እየሰጠን
አሁን መጽሐፍ ቅዱሳዊ revival ነው ለኢትዮጵያ የሚያስፈልገው።
የአንድ ሀገርን destiny ለማስተካከል እግዚአብሔር revival ይጠቀማል።
ሌሊቱን በሙሉ ሲከራከር ቆይቶ እሁድ ጠዋት የሚሰብክ ይህ ከየት የመጣ ነው? ወንጌል ነው።
ቤተ ክርስቲያን ናት እንጂ ማመን የከበዳት፣ አብ ወልድ መንፈስ ቅዱስ ፈርመውበታል።
ጌታ በመንፈስ ቅዱስ ካልሞላኝ እያሉ በእሾህ ላይ ይንከባለሉ ነበር።
ወደ ቤተ ክርስቲያን የገቡ አሰራሮች፣ revival የሚመስሉ ነገሮችን እንዴት ነው መለየት የምንችለው?
ትንቢታቸው ስለ ገንዘብ ነው። አሁን ከእግዚአብሔር የምንጠብቀው revival እነዚህን ሰባኪዎች ንስሐ የሚያስገባ መሆን አለበት።
ከየትኛውም ጦርነት በላይ ወንጌል የሚሰበክበትና ሚዲያን የሚሸፍንበት ዘመን ይመጣል ማለት ነው።
በእግዚአብሔር ቤት ውስጥ በአሁኑ ጊዜ ለመጠማት ሰዎች ጊዜ የላቸው። ብዙ revivalist ኦች ስተዋል። የምፈልገው ያን እሳት አይቼ ከዚህ ዓለም ለማለፍ።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ ክብደቶን በተለይም ቦርጮን ይቀንሱ ሲል በምክንያት ነው። በክብደት ስፔሻሊስት ሐኪሞች በመታገዝ ሙሉ የደም ምርመራ በተለይም በሆርሞንና ሜታቦሊዝም ምክንያቶችን ካወቅን በኋላ በቀን 3 ጊዜ እየተመገቡ በዘመናዊ መሳሪያ የ24 ሰዓት የደም ክትትሎን እያደረጉ ሲያስፈልግም ጥራታቸው በተረጋገጠ brand medications በመጠቀም ክብደቶን መቀነስ ብቻ ሳይሆን እንዳይመለስቦት ክትትል እናደርጋለን። አዲስ አበባ ባለን ቅርንጫፍ እናማክራለን። ግሎባል ቫይታሊቲ ክሊኒክ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ Pastors Podcast የተሰኘ ፕሮግራማችን ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በመላው ዓለም ሆናችሁ የምትከታተሉን ተመልካቾቻችን ከእንግዶቼ ጋር የማደርገውን ቆይታ እንድትከታተሉ በቅድሚያ ጋበዝኳችሁ። መልካም ቆይታ። ውድ ተመልካቾች፣ ዛሬ በዚህ ፖድካስት ይዤላችሁ የመጣሁት በጣም የምንወዳቸው የምናከብራቸው ቄስ ዶክተር ቶሎሳ ጉዲናን ይዤላችሁ መጥቻለሁ። እንዲሁም ደግሞ በዚህ ፕሮግራም በተደጋጋሚ የምታውቁትና ብዙዎቻችሁ የተባረካችሁበት በብዙ የእግዚአብሔርን ስራ የሚሰራ የምንወደውን አገልጋይ ሐዋርያው ፒተር ማርዲንግን ይዤላችሁ መጥቻለሁ። ከእነርሱ ጋር በምናደርገው ቆይታ መልካም ነገሮችን እንደምትካፈሉ እናምናለን። በዚህ ፖድካስት እንግዲህ አንድ ርዕሰ ጉዳይ፣ ዋና ርዕሰ ጉዳይ ይዘን በስፋት የምንወያይበት ጊዜ ነው የሚኖረን። ዛሬ የምንነጋገረው ስለ ተሐድሶ ነው። አብራችሁን ቆዩ። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ቄስ እንኳን ደህና መጡ። መጀመሪያ እርሶን welcome እንበልና ወደ ፕሮግራማችን እናልፋለን። ሁልጊዜም ሲመጡ ለሀገር መልእክት ይዘው ይመጣሉ። ለሁላችንም የሚጠቅም ነገር ይዘውልን ይመጣሉና በመምጣቶ እንደገና ደግሞ በፕሮግራሜ ላይ እንግዳ ሆነው በመቅረቦ በጣም ደስ ብሎኛል። እንደ ራሴን እንደ እድለኛ ቆጥራለሁኝ። እግዚአብሔርን አመሰግናለሁ።
አይ እኔም በጣም አመሰግናለሁ። በአንቺ ፕሮግራም ላይ እንደዚህ እኔም መጋበዝሽ በጣም ትልቅ ነገር ነው። በነገራችን ላይ ስለ አንቺ ብዙ ያወራሉ እዛ ውጭ፣ ምን እንደሚያወሩ አልነግርሽም፣ ግን መልካም ፕሮግራም እንደሆነ፣ ጥሩ ትምህርታዊ ፕሮግራም እንደሆነ ከብዙዎች እሰማለሁና እግዚአብሔር ባርክሽ።
አሜን።
እግዚአብሔር ካልባረከው፣ እግዚአብሔር ካልመራው ሰው ለትውልድ የሚጠቅመው መልእክት ሊያስተላልፍ አይችልም። እና ስለዚህ እግዚአብሔር ደግሞ በአንቺ የጀመረውን ለብዙዎች ለበረከት እያደረገ ስለሆነ እግዚአብሔርን አመሰግናለሁ።
አሜን።
እና አንቺንም እንኳን በሰላም አየሁሽ።
እሺ ሐዋርያው ፒተር እንኳን ደህና መጣህ። የፕሮግራሜ እንግዳ እንድትሆን ሳስብ የተሃድሶ ላይ ያለህን ልብ ስለማውቅ፣ ከዚህ በፊትም በጥቂት ተነጋግረን ስለምናውቅ እንደው በዚህ ጉዳይ ላይ ባገኘህ ብዬ አስብ ነበረ። ደግሞ እንደ አጋጣሚ የተሃድሶ ጥሪ የምትል አነስተኛ መጽሐፍ አበርክተህ አገኘሁህ። እኔ መጽሐፉ እንደተጻፈም ሳላውቅ ነበረ በዚህ ፕሮግራም ላይ እንድንነጋገር የጠራሁህና በጣም ደስ ብሎኛል። ልብ ውስጥ ያለ ሸክም ስለሆነ ስለጻፍክበትም የሚጠቅም ነገር እንወያያለን ብዬ አስቤያለሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። እግዚአብሔር ይመስገን። ጊዜው በመንፈስ ቅዱስ የተዘጋጀ ነው ብዬ አስባለሁ እና እንደ አጋጣሚ ደግሞ ሆኖ እኛም በአገልግሎታችን ትንሽዬ ነገር ከተሃድሶ ጋር የተገናኘ ነገር እንበል ብለን መጽሐፉን ባወጣን በወሩ አካባቢ ነው የጠራሽኝ እና ሳታውቂው ነው የጠራሽኝ፣ ግን ተገጣጥሟል። እግዚአብሔር ይመስገን። ከሱ ሁሉ ደግሞ አልፎ ቄስን የተሃድሶ ድምፅ አድርጎ እግዚአብሔር ከሰጠን ወደ 30 ዓመት አካባቢ እኔ እንኳን ሳስታውስ ነውና በዚህ ጊዜ ትክክለኛ ድምፅ፣ ትክክለኛ መልእክት ከሳቸው እንሰማለን ብዬ ስለማምን እኔም በጣም እድለኛ ነኝ በእንዲህ አይነት ቦታ ላይ መገኘቴ።
አንድ ሰው ቅርብ ጊዜ ሳናግር ምን አለኝ፣ ቤተ ክርስቲያን በየ50 ዓመቱ የማርጀት ባህሪ ያላት፣ ስለዚህ መታደስ ግድ ይላታል ሲል ሰማሁትና ቄስ የተሃድሶ ፍላጎትን እንዴት ያዩታል? አለብን የተሃድሶ ፍላጎት?
የተሃድሶ ፍላጎት የሚመጣው ከእግዚአብሔር ነው። ንጹሕ የሆነ፣ ፍጹም የሆነ፣ ቅዱስ የሆነ ነገር ውስጣችን ስመኝና ስጠማ የምናየው ሁሉ በቃ አካባቢያችን ሁሉ የሚያሰለች ሲሆን እግዚአብሔር ሆይ ልዩ ምዕራፍ አምጣ፣ ልዩ ሕይወት፣ ልዩ አየር አምጣ በሚል በእግዚአብሔር ሰዎች ውስጥ የሚገባ ቅዱስ ምኞትና ፍላጎት ነው። የታድሶ ፍላጎት ጥማት እና ያ ዝም ብሎ የሚመጣ አይደለም፣ ከእግዚአብሔር የሚመጣ ነው። ሌላው ምንም ታድሶ ትላንትም ታድሶ አልነበረም፣ ነገም ታድሶ አይጠብቅም። ነገር ግን ታድሶ የሚያውቅ ሰው ከዚህ በፊት ታድሶን ምን እንደሆነ የሚያውቅ የእግዚአብሔርን ሕይወት፣ የቅድስናን ሕይወት፣ የበረከትን ሕይወት፣ የአምልኮን ሕይወት የተለማመደ ሰው 50 ዓመት ቀርቶ 10 ዓመት፣ 10 ዓመት ቀርቶ 5 ዓመት ሲያልፍበት በቃ ውስጡ መጠማት ይፈልጋል እና ከዛ አንጻር ነው የታድሶን እንትን የማውነ ፍላጎት በሰዎች ውስጥ የማየው በራሴም ውስጥ የማየው ማለት ነው።
እርጅና ተጫጭኖናል ብለህ ታምናለህ Apostle?
መልእክቱን በ50 ዓመት የፈረጀው ሰው ማን እንደሆነ አላውቅም። ደግሞ የእኔም 50ኛ ዓመቴ ስለሆነ እንግዲህ እኔም ሳያስፈልገኝ አይቀርም ማለት ነው።
50 ዓመት መሆኔ ነው።
50 ሆነ።
ሰንበት ምናምን አትቆጥሪም ማለት ነው።
አዎ፣ እሱን እየዘለልኩት ነው። ምንድን ነው እርጅና የሚለውን ነገር ስናስበው ከእድሜም ጋር ብቻ አይደለም የሚያያዘው። አንድ ሰው ምናልባት በመጽሐፍ ላይ ጽፎት ያስቀመጠው አንድ የሆነ የተሃድሶ ጥሪ የነበረ ድምፅ ነበርና መጽሐፉ የሰጠው ርዕስ ወንድም ጸጋብ ይመስለኛል የጻፈው ጽሁፉንና ሳታድግ ያረጀች ቤተ ክርስቲያን የሚል አባባል አስቀምጦበት ነበር መጽሐፉ ላይ። እና እርጅና ከእድሜ ጋር ብቻ የሚያያዝ ነገር አይደለም። ከአስተሳሰብም ከቅርጽም ተገቢውን ነገር ሳናደርግ ከመቆየትም የተነሳ የሚመጣ ነገር አለ። ስለዚህ በየትኛውም አቅጣጫ ከእድሜ ወጥተን በይዘት፣ በቅርጽ፣ በመልእክት እግዚአብሔር የሚፈልገውን ሀሳብ ተጋጥመን ነው እየሄድን ያለ ነው ወይስ አይደለም የሚለውን ነገር ሁሉ ካካተት ነው እርጅናን የምንተረጉምበት ትርጉም ሰፊ ይሆናል ማለት ነው። ስለዚህ እርጅናን የምንተረጉምበት መተርጎሚያው ነው በደንብ መታየት ያለበት እና በቤተ ክርስቲያን የሚሆን በማህበረሰብ ደረጃ ተሃድሶ ያስፈልጋል ካልን ለማርጀት ምልክቶቹ ታይተዋል ቅድም ቄስ እንዳሉት በ5 ዓመትም ሊታይ ይችላል እኮ አንድ ነገር በተጀመረ፣ በ10 ዓመትም ሊታይ ይችላል፣ በ50 ዓመትም ሊታይ ይችላል። በጣም በጥሩ ሁኔታ የተሰራ ነገር ደግሞ 100 ዓመትም ቆይቶ ምንም እርጅና ላያሳይ ይችላል። ስለዚህ ከብዙ ነገሮች አኳያ ተሐድሶን እንድንጠማው የሚያደርገን በቂ ምልክቶች ታይተዋል ብዬ አስባለሁ።
ተሐድሶ ስንል ሁላችንም እንሰማለን። በተለይ የእንግሊዝኛውን ቃል በጣም እንወደዋለን። Revival revival እንላለን እና ግን ምንድን ነው revival ወይንም ተሐድሶ የምንለው ነገር ምንድን ነው?
Revival እሱ አስደናቂ ቃል ነው። Revival ሆነ እውነተኛ ተሐድሶ በሰው እቅድ በሰው ፕሮግራም አይመጣም። እውነተኛ revival መለኮታዊ የሆነ የእግዚአብሔር intervention ነው። እግዚአብሔር ሰው ሳይጠብቅ ሰው ምንም ሳይል አምጥቶ መለኮታዊ የሆነ ዘለዓለማዊ የሆነን ፍቅር በሰዎች ሲከት ለአምልኮ፣ ለአንድነት፣ ለፍቅር፣ ለንስሐ ሁሉን ነገር ከእግዚአብሔር አንጻር እግዚአብሔር ሰውን ዓለምን ሲወር ማለት ነው። ሕይወታችንን እየወረረ ታሪካችንን እኛ በማናውቀው መንገድ ይቀይራል። Revival ብዙ መጻሕፍት ተጽፏል። በዚህ ነው በዚህ ነው በዛ ነው ይላሉ ሰዎች። Revival ግን የእግዚአብሔር divine act፣ የእግዚአብሔር መለኮታዊ ድርጊት ወይም ደግሞ ምን እንደሚባል አላውቅም ነው። እግዚአብሔር ሰዎች በቃ ሳያውቁ ገብቶ ታሪክን ይለውጣል። እኔ በ revival በ50ዎቹ ውስጥ በኢትዮጵያ ውስጥ revival በተጀመረ ጊዜ እኔ high school ነበርኩ። እናንተ የተወለዳችሁ አይመስለኝም። እና ምንድን ነው በቃ ሰው ዝም ብሎ ይጠማል for ለአንድ ነገር። በቃ ተማሪዎች ተያይዘው ዝም ብሎ መቅበዝበዝ አለ ለአንድ ነገር፣ ለማናውቀው ነገር፣ ከአእምሯችን በላይ፣ ከእውቀታችን በላይ፣ ከሀሳባችን በላይ ለሆነው ነገር መቅበዝበዝ አለ፣ በውስጣችን ጥማት አለ። ይሄ ብገለጥ የምንል እና ያ revival የሚያመጣው በራሱ ጊዜ እግዚአብሔር ነው። በታሪክ ውስጥ በምንመለከትበት ጊዜ ግን ሁሉ ነገር ተስፋ ሲቆርጥ፣ ሁሉ ነገር ሲጨልም፣ ሁሉ ሰው መልስ አጣው ብሎ እጁን ሲሰጥ እግዚአብሔር divinely intervene አድርጎ የሚያመጣው ተሃድሶ፣ የሚያመጣው ለውጥ፣ የሚያመጣው መታደስ ነው። እና እኔ የማየው revival በዛ መንገድ ነው። እና ሐዋርያው ፒተር ደግሞ እሱ ከመጀመሪያው ከጌታ ጋር ስለነበረ ምን እንደነገረ ንገረኝ።
እግዚአብሔር ይመስገን። በታሪክ ያለው ነገር ቄስ እንዳሉት በተለያየ ጊዜ የተለያዩ አይነት revival ኦች መጥተው ተመዝግበዋል። በመጽሐፍ ተመዝግበው ለማለፍ እድል ያገኙ እንዳሉ፣ እድልም ያላገኙ ብዙ revival ኦች አሉ። እና በየቦታው በየስፍራው ለማህበረሰቡ ለዛ ትውልድ እግዚአብሔር የመደበው ወደ እርሱ የመመለስ፣ ወደ ፍላጎቱ ሰውን የመመለስ አጀንዳ ነው revival። በቃ የመጨረሻ ውጤቱ ወደ እግዚአብሔር የልብ ሀሳብ መመለስ። ስለዚህ የእግዚአብሔርን ልብ ማግኘት፣ የእግዚአብሔርን ፍላጎት ማግኘት የሚባል ጩኸት ይፈጠራል ማለት ነው። እሱ አንዱ ነው። ሁለተኛ ደግሞ መጽሐፍ ቅዱስ እንደ አንድ ስታንዳርድ መለኪያ ለአንድ ማህበረሰብ የሃይማኖት ክልል ውስጥ ያለነውን እኛም ብቻ አይደለም፣ ከዛም ውጪ ያለ ማህበረሰብ እንዴት ባለ ፈሪሃ እግዚአብሔር፣ እንዴት ባለ መከባበር፣ መተሳሰብ፣ ለልማት፣ አብሮ ለመኖር፣ ለእርቅ፣ ሰው በአጠቃላይ የሚያስፈልገውም መጀመሪያ ከእግዚአብሔር ከአምላኩ ጋር፣ ከዛ ከራሱ ወንድምና እህት ጋር መታረቅና ህብረትን ማደስ፣ አብሮ ለመኖር፣ ፍሬያማ ለመሆን፣ መልካም መሬት ለመሆን፣ ለመታረስ የሚፈቅድበት፣ የእግዚአብሔር ራሱ በየጊዜው የሚመጣ፣ ከእግዚአብሔር ዘንድ የሚላክ፣ ቅድመ ዝግጅቶች ተሟልተውለት የሚመጣ የእግዚአብሔር የተገለጠ ልብ ነው። በአጠቃላይ revival ማለት በሰፊው ተርጉመን እንትን ባንለውም ማለት ነው።
መጽሐፍ ቅዱሳችን ላይ እንግዲህ ምሳሌ የሆኑ revival ወይንም ተሀድሶ የምንላቸው ክስተቶች አሉ። በተለይም የኢየሩሳሌምን መታደስ አስመልክቶ በጣም ከዛ ውስጥ ብዙ የ revival መርሆችን እንወስዳለን እና መጽሐፍ ቅዱስ ስለ revival ወይንም ተሀድሶ ምን ይላል? በተለይም አዲስ ኪዳን።
አዲስ ኪዳን እንግዲህ ያው በእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ላይ እንደምናየው ጌታ ኢየሱስ አዘጋጃቸው፣ ጸልዩ። ትንቢት ነበረ ስለሚመጣው revival፣ ስጋ በለበሰው ላይ ስለሚመጣው revival። ስለ revival ስንናገር ስለ መንፈስ ቅዱስ መናገራችን ነው። ያለ መንፈስ ቅዱስ ስለ revival አንናገርም። ምክንያቱም revival ዝም ብሎ የስጋ አለ፣ የፖለቲካ አለ፣ social upheaval ወይም ደግሞ የተለያዩ ነገሮች አሉ። እኛ ስለ revival ስንናገር ከእግዚአብሔር የሚሆን ንጹሕ የሆነ ፍጹም የሆነ ሰው በቃ ለእግዚአብሔር ዓላማ፣ ለእግዚአብሔር ሐሳብ ሕይወቱን ቀድሶ ለውጦ ስለሚያልፍ revival ነው። እና በመጽሐፍ ቅዱስ ውስጥ በምንመለከትበት ጊዜ በአዲስ ኪዳን እጅግ የሚያስደንቀው በቃ ነቢያቶች ተናገሩ ይህ ስለሚመጣው፣ ሁሉም ተናገሩ። ያ መንፈስ ቅዱስ በወረደ ጊዜ ጴጥሮስ ተነስቶ እንደሰበከ ስለሚመጣው ይሄ ስለዚህ ነገር ድሮ የተነገረ ነው፣ ዛሬ አይደለም ብሎ ተናገረ። እና ስለዚህ ያ revival የሰውን ታሪክ፣ የቤተ ክርስቲያንን በቃ የአምልኮን ታሪክ፣ የእምነትን ታሪክ ለዘላለም ለወጠው። ያ የመጽሐፍ ቅዱሳዊ የሆነው revival ከእግዚአብሔር በመንፈስ ቅዱስ የመጣ፣ በሰዎቹ ላይ ያረፈ፣ ሰዎቹን ለዘላለም የለወጠ፣ በእነሱ ሆኖ ደግሞ ቤተ ክርስቲያንን የጀመረ revival ነው። Revival ሲመጣ ሁልጊዜ ቤተ ክርስቲያንን ይጀምራል። አዲስ ትውልድ ይነሳል። Revival ሲመጣ አዲስ ትውልድን ነው የሚያስነሳው። ዝም ብሎ አይደለም። እና በሐዋርያት ላይ የመጣው revival ሄደ፣ በጣም በየዘመናቱ ሄደ፣ ቀጠለ እና እውነት ነው፣ እውነት ነው። ሌላ ነገር የለውም። የሚያስመስል አንተ እንደዚህ ሁን፣ አንቺ እንደዚህ ሁኝ የሚባል ነገር የለውም። እውነተኛ revival ሰዎችን ቀጥ ያደርጋል፣ ከእግዚአብሔር ጋር ያገናኛል፣ ከእውነት ጋር፣ ከህይወት ጋር፣ ከአምልኮ ጋር ምን እንደሆነ የምንናገረው ነገር ሁሉ ከእግዚአብሔር አንጻር እንዲሆን አእምሯችንን ውስጣችንን ያስተካክላል። ስለዚህ ከመጽሐፍ ቅዱስ አንጻር የምንጮህበትና የምንፈልገው revival ታሪካችንን ለውጦ በእግዚአብሔር መስመር ውስጥ የሚያስገባን፣ በእግዚአብሔር መስመር ውስጥ ካስገባን በኋላ ወደ ቀኝ ወደ ግራ የለም። ነገራችን እግዚአብሔር፣ አገልግሎታችን እግዚአብሔር፣ ስራችን እግዚአብሔር፣ ሩጫችን እግዚአብሔር፣ ቀናችን እግዚአብሔር፣ ሌሊታችን እግዚአብሔር፣ ትዳራችን፣ ስራችን እግዚአብሔር። በቃ እግዚአብሔር የሚለውን ይህን ታላቁን ማህተም በውስጣችን ያትማል። ያ ነገር በቃ አይለቀንም፣ አለ፣ ይኖራል። በቃ በውስጣችን በውጭ በኩል ሁኔታ መጥቶ አንዳንድ ድካም ብታይብንም ያ እሳቱ አለ፣ ያ እሳቱ አለ። እና ከመጽሐፍ ቅዱስ አንጻር የመጣው revival ዓለምን ለክርስቶስ ኢየሱስ ለማዘጋጀት ነው።
ሰዎችን፣ አንዳንድ ጥቂት ሰዎችን እንዲታወቁበት እንዲጠሩበት አይደለም። ኢየሱስ ክርስቶስን ለዓለም ለመግለጥ ነው። የክርስቶስን ምሕረት፣ የክርስቶስን ፍቅር፣ የክርስቶስን እውነት፣ መጽሐፍ ቅዱስን ለዓለም ለመግለጥ ነው revival የመጣው። እና ስለዚህ ያ revival በመጣ ጊዜ ቤተ ክርስቲያን ተጀመረች። ሐዋርያት በቃ በእሳት ተቀጣጠሉ። የድሮ ጥያቄያቸው ቀረ። ከዛ በኋላ ቤተ ክርስቲያን በዓለም ላይ መሰራጨት ጀመረች። ቅድም ወንድማችን እንዳለ በኢየሩሳሌም ተጀመረ። ከዛ በይሁዳ፣ በሰማሪያ እስከ ዓለም ዳርቻ። Revival ምን አደረገ? የአይሁዶችን አጥር አፈረሰ። ኢየሱስ ያን ያለው ከዚህ ከኢየሩሳሌም ወደ ይሁዳ አለ። ኢየሩሳሌም ስትሄዱ እነ ነህምያ የሰሩትን አጥር ነው የምታዩት የምናየው። ኢየሱስ ግን ከዛ ይለፉ አለ፣ ይለፉ አለ። ከአይሁዶችም እለፉ፣ ከሰማርያውያንም እለፉ። እንደምታውቁት ሰማርያ እንደ ሰዎችም አይቆጠሩም በአይሁዶች ዘንድ። ከዛ እስከ ዓለም ዳርቻ አለ፣ እስከ አፍሪካ፣ እስከ ቶሎሳ ድረስ፣ እስከ ፒተር ድረስ የሚሄድን እሳት ነው የጫረው እግዚአብሔር። እሳቱ ተጭሯል። እና የእስራኤል አምላክ እግዚአብሔር በቃሉ አሁን ይህንን ትውልድ፣ ይህንን ዘመን ወደዛ አእምሯችንን አስተሳሰባችንን ከሌላ ከተለያዩ ነገሮች ፈቱ ለእግዚአብሔር ብቻ፣ ሕይወቴ ለእግዚአብሔር፣ ኑሮዬ ለእግዚአብሔር፣ ዘመኔ ለእግዚአብሔር የሚል ያን እሳት የሚከት መጽሐፍ ቅዱሳዊ revival ነው የሚያስፈልገን። አሁን በተለይ እኛ ኢትዮጵያውያን አሁን በብዙ ነገር ውስጥ ነው ያለነው። ወታደሮቻችንን የምናሰለጥነው ጎጃሜን ከትግሬ፣ ትግሬን ከኦሮሞ፣ ኦሮሞን ከሲዳማ፣ ሲዳማን ከወላይታ ለመጠበቅ አይደለም። ዳር ድንበር ከሶማሌ፣ ከጅቡቲ፣ ከኬንያ፣ ከሱዳን ለመጠበቅ ነው። ዳር ድንበር ላይ ሆነው ኢትዮጵያን በአንድነት። አሁን ግን ይሄ ብሔርተኝነት መጥቶ ህዝቡ በጨለማ ውስጥ ነው ያለው፣ እየተገዳደለ ነው ያለው። ይሄ ነው የማይባል ደም እየፈሰሰ ነው ያለው። ይሄ ደም የፈሰሰው በቀላሉ የሚሰረዝ አይደለም። ስለዚህ እግዚአብሔር አንድ ጊዜ ጥሩ ዲፕሎማሲ፣ የዓለም ዲፕሎማቶች ኢትዮጵያ ታረቂ ምናምን ምናምን ጥሩ ነው። አፍሪካውያን የወሰዱት እርምጃ ጥሩ ነው። እንዳንተኳኮስ እንትን አደረገ። ነገር ግን ኢትዮጵያውያን አልተፈወሱም። የኢትዮጵያ ሕዝብ አልተፈወሰም። ለኢትዮጵያ ሕዝብ የሚያስፈልገው ፈውስ ከእግዚአብሔር የሆነ፣ መጽሐፍ ቅዱሳዊ የሆነ፣ ዘለዓለማዊ የሆነ ትልቁ revival ያስፈልገናል። ያ revival በመጣ ዘመን ማንም አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ወላይታ ነህ፣ ማን ማን እንደሆነ አይታወቅም። ያ ጥያቄም አይደለም፣ ጥያቄም ውስጥም የሚገባ ነገር አይደለም። አሁን ህዝባችን በተለያየ መንገድ የተያዘ የተሳሰረ ይሄ ብሔር ተኮር አስተሳሰብ፣ ብሔር ተኮር አሰራር፣ ብሔር ተኮር ሹመት፣ ብሔር ተኮር ፖለቲካ እዚቹ የኢትዮጵያ ህዝብ ያሳዝናል በአንድ በኩል። ምክንያቱም አሁን ለልጆቻችን ብሔርተኝነትን ማስተማር፣ ስለ ክልል ማስተማር እጅግ የሚያሳዝን ነው። ምክንያቱም እኛ ልጆቻችን ይህ 21ኛው ክፍለ ዘመን ነው፣ የ globalization ዘመን ነው። እኛ ከቻይናዎቹ ጨርቅ እየገዛን ቁጭ ብለን ስለ ክልል እናወራለን። ይሄ ራሱ መርገም ነው፣ ትልቅ መርገም ነው። የሰው እርቅ አይደለም አሁን ለኢትዮጵያ የሚያስፈልገው፣ ከእግዚአብሔር የሆነ እርቅ ነው። አይመስልህም? አይመስላችሁም? ከእግዚአብሔር የሆነ እርቅ በውስጣችን ያለውን ቁጣ፣ በውስጣችን ያለውን ቁስል፣ በውስጣችን ያለውን ንዴት፣ በውስጣችን ያለውን ጥላቻ ውልቅ አድርጎ ያወጣና አዲስ ፍጥረት ያደርግንና ከዛ በኋላ ሰው ሁሉ ለእኛ እኩል ነው። ወንድ ሆነ ሴት፣ ከላይ ሆነ ከታች፣ ከዛ ዘር ሆነ ከዚህ። አሁን መጽሐፍ ቅዱሳዊ revival ነው ለኢትዮጵያ የሚያስፈልገው። ቤተ ክርስቲያን unfortunately ምን እንደሚባል አላውቅም። ቤተ ክርስቲያንም በቋንቋ በዚህ በዛ እየተጣላች እየተጋፋች ዓላማን ስንስት እንደዛ ነው የምንሆነው። የእግዚአብሔርን ዓላማ ክርስቶስ ኢየሱስ ወደ ምድር የመጣው revival ን የላከው እኔን መሰሎችን ሁሉ ከእስራታችን ፈቶን ሰው አድርጎን እንድንተቃቀፍና ለእግዚአብሔር ክብር እንድንኖር ነው። ነገር ግን ያ አሁን ከምድራችን ላይ ቤተ ክርስቲያን እንኳ እስከማትችል ድረስ ቁጣ መጥቷል፣ ጥላቻ መጥቷል። ቤተ ክርስቲያን ውስጥ ሆኖ ሰው ዘረኛ ሲሆን አያስደንቅም? ምንድን ነው what is next? ምንድን ነው የሚቀጥለው? እና ስለዚህ ወንጌላችን ከእጃችን ሄዷል። ፖለቲካ፣ ዘረኝነት፣ ብሔርተኝነት ያ መጽሐፍ ቅዱሳችንን ከእጃችን አውጥቶ ሌላ garbage እየሰጠን ነው። ስለዚህ ነው የምንጣላው። ስለዚህ ነው የምንገዳደለው። አሁን ግድያ ከምድሪቷ ታሪክ ለዘላለም እግዚአብሔር ጠርጎ ከውስጣችን አውጥቶ ከትውልዱ አውጥቶ ታሪካችንን ለዘላለም እንዲለውጠው ከእግዚአብሔር የሆነ ንጹሕ የሆነ ሁሉን ፍጹም የሆነ ፈውስ የሚያመጣ ዛሬ ዝም ብሎ revival revival የምንለው ሳይሆን revival አሁን ያሉትን ቄሶች፣ ጳጳሳትን፣ ነቢያትን፣ ሐዋርያትን ንስሐ የሚያስገባ revival ነው የሚያስፈልገን። ያ revival ነው የሚያስፈልግ። ከዛ በኋላ እግዚአብሔር ሆይ ያለ እግዚአብሔር ምንም አይኖርም፣ እናንተም ከግራም ከግራም ለእኔ በረከት ናችሁ እንጂ እኔ ለእናንተ በረከት ነኝ እንጂ ሌላ ነገር አልሆንም። Revival ከእግዚአብሔር የሆነ revival፣ መጽሐፍ ቅዱሳዊ revival ታሪክን ይለውጣል፣ አካሄድን ይለውጣል፣ ኢኮኖሚን ይለውጣል፣ ፖለቲካን ይለውጣል፣ ትውልድን ይለውጣል፣ አስተሳሰብን ይለውጣል፣ ያገናኘናል፣ ያስተቃቅፈናል እንጂ በቤተ እምነት አይለያየንም፣ በዚህ አይለያየንም፣ በቋንቋ አይለያየንም፣ በዘር አይለያየንም ምናምን። ያን ከመካከላችን ውልቅ አድርጎ ወጥቶ ያገናኘናል። ማለት ከሌላ ቋንቋ ከሌላ ዘር መወለድ ኃጢአት ነው ማለት አይደለም። እሱ እያለ እንዋደዳለን። ምንድን ነው ችግሩ? አንቺ አማርኛ ብትናገር፣ እሱ ጣሊያንኛ ብናገር፣ እኔ ኦሮምኛ ብናገር ምንድን ነው ችግሩ? ከተግባባን መንፈስ የእግዚአብሔር መንፈስ ካገኘን እኛ ለዓለም በረከት እንጂ ለዓለም መርገም ለመሆን አልተፈጠርንም። ስለዚህ መጽሐፍ ቅዱሳዊ revival የግድ ያስፈልጋል። የግድ የግድ ያስፈልገናል። በዓለ 50 revival ታሪክን አቅጣጫ፣ የአምልኮን አቅጣጫ፣ የህይወትን የሃይማኖትን አቅጣጫ የቀየረውን ያ revival እግዚአብሔር በእኛ ላይ ይላክ።
አሜን።
ይሄ ነው ያለኝ።
አሜን። በዚች መጽሐፍ ላይ ሳነብ እግዚአብሔር በቤተ ክርስቲያን በኩል ለከተማ የጉብኝት፣ ስለ ሀገር የፈውስ የተሃድሶ አጀንዳ አለው የሚል ሀሳብን አስፍረህ ነበረ። እንደው አሁን በሀገራችን ላይ የምናያቸውን የምንሰማቸውን አንዳንድ ቀውሶች፣ የእርስ በርስ ግጭቶች፣ በቅርብ ቀን ደግሞ በቅርብ ጊዜ የተፈጥሮ አደጋዎች፣ እነዚህን በምንመለከትበት ጊዜ ቤተ ክርስቲያን ኃላፊነቷን ካለመወጣቷ የተነሳ ነው ማለት እንችላለን።
ቄስ ቅድም የሰጡት ሀሳብ ላይ ትንሽ ልንካና ይሄንንም ነካ አለው። ምንድን ነው revival? Emotionalism አይደለም። Revival ከውስጥ መነካት ጀምሮ ኑሮን፣ ውሎን፣ ባህሪን፣ አስተሳሰብን፣ ሁለንተናን ቀይሮ ከጎረቤትም ከሰዎችም ጋር ያለንን የኑሮ አካሄድ ምናልባት ኢየሱስ የተጠቀመው በፍጹም ልብ በፍጹም ነፍስህ እግዚአብሔር አምላክህን ውደድ ከዛ ባልንጀራህን ያለው የ revival pillar ነው ብዬ አስባለሁ። በቃ እንደው መገለጫው ሰው እግዚአብሔርን መውደድ ይጀምራል፣ ከዛ ወንድሙን መውደድ ይጀምራል። ስለዚህ ወደ ላይም ወደ ጎንም ሰላም ለመፍጠር የተዘጋጀ ማህበረሰብ ይኖራል። እና ይሄ ግን እንዲመጣ ይሄ revival ስንል ሰው በጣም በአንዴ ቶሎ የሚያስበው በተለይ በቤተ ክርስቲያን ስሜታዊነቱ ይሄ አብሮ ተያይዞ የሚመጣው ነገር ነው። ግን core የሆነው ነገር መካከለኛው የክርስቶስ ኢየሱስ የመስቀል ስራ፣ የማስታረቅ ስራ፣ ከነገድ፣ ከቋንቋ፣ ከወገን እኮ መታረቅ የተቻለው በደሙ ነው። በደሙ ነው። ደሙ በሚሰበክበት፣ ሞቱና ትንሣኤው በሚነገርበት ብሔር አይነገርም። ብሔር የምንዋጅበት ስፍራ ነው እንጂ የምናስቀጥለው ነገር አይደለም። የተዋጀ ነው ከብሔርም ነዋ፣ ከኃጢአት ብቻ አይደለም። ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ሰዎችን ዋጅተህ ካለ ማንም የክርስቶስ የመስቀሉ ስራ ሲገባው ከብሔሩ ነው የሚዋጀው። ብሔሩ ሊቀጥል ይችላል። የተዋጀ ሰው ግን አንድ ሌላ ነገድ አለው፣ ክርስቶስ የተባለ ነገድ አንድ ያደረገን። የሰማይ ሰራዊቶች ያመለኩት የሰገዱለት በደምህ ከነገድ፣ ከቋንቋ፣ ከወገን ሰዎችን ዋጅተህ ለአምላካችን ካህናትና መንግስት አድርገህልናል፣ እኛንም አድርገህናል ብለው ነው የሰገዱለት። መንፈስ ቅዱስም ሲመጣ ከተለያየ ቦታ የነበሩ፣ በተለያየ ቋንቋ ይናገሩ የነበሩ ሰዎች ናቸው። 3000 ሰዎችን ወደ እግዚአብሔር መንግስት ሲያፈልሳቸው በገዛ ቋንቋቸው እግዚአብሔርን ማመስገን ጀመሩ ይላል። ስለዚህ revival ውጤቱ በዚህም ላይ ይታያል እና ቤተ ክርስቲያን ደግሞ የዚህ የ revival መነሻ እንድትሆን እግዚአብሔር የመረጣት፣ ምንም ዛሬ ገጽታዋ ያ ባይመስልም የመረጣት ብቸኛው agent ኡ ናት። የመፍትሄ ምክንያት አድርጓት ያስቀመጣት ኤክሌሲያ እውነተኛዋ ሃይማኖት የምትፈጽመው አይደለም፣ ከሃይማኖት ያለፈች የክርስቶስ ኢየሱስ መልእክትን በንጽህና የያዘችዋ እሷን ነው ቤተ ክርስቲያን የምንላት። ሃይማኖቱ፣ ስርዓቱ፣ ቅድም እንደተባለው ብሔርተኝነቱ ያለበት፣ ቀውሱ ያለበት፣ corruption ኑ ያለበት፣ የተለያየ ነገር ያለበት ቦታን አይደለም ኤክሌሲያ የምንለው። የተመረጠችዋ ምርጧ ድምፅ መሆን ያላቆመችዋ ቅሬታ ሆነው የሚኖሩት እነሱ አሁንም የሀገር መፍትሄ ናቸው። በታሪክ እንዲህ አይነት ቅሬታዎች ናቸው ለሀገር መድኃኒት የሆኑት። የነ ህልቃና ቤተሰቦች ቅሬታ ነበሩ በመሳፍንት ዘመን ሳሙኤልን ሲያመጡ። እነ ሩትን ያገኙ እነ ኑኃሚን ቅሬታ ነበሩ የዳዊት ቤት ሲሰራ። ቤተ ክርስቲያን አሁንም የሀገር መድኃኒት ናት። አሁንም የሀገር መፍትሄ ናት። ተስፋ ከዛ ይወጣል። ምንም አሁን ያለን ገጽታ ያን የሚያንጸባርቅ ባይሆንም ግን እግዚአብሔር ያስነሳታል። እግዚአብሔር እንደ ሳሙኤል የሚያለቅሱ ሀገራዊ አጀንዳ ይዘው የሚጮሁ ሰዎች አሁንም አሉት፣ ደግሞም ይኖሩታል። መፍትሄ አሁንም ያለው መድኃኒት፣ የእርቅ ድምፅ አሁንም ሊኖር የሚገባው ከዚችኛዋ ከእውነተኛዋ ቤተ ክርስቲያን ነው። ምክንያቱም ኢየሱስ በቃ እሷን እጠቀማለሁ ብሎ ደምድሟል። የገሃነም ደጆች አይችሏትም ያለው እሷን ነው። የሰውን መንግስት አላለም፣ ወይም ደግሞ ሰው የሚያቋቁማቸውን ተቋሞች አላለም። እሱ ራሱ የጀመራት የኔ ያላት አለች። የትኛውም ማህበረሰብ ላይ በየትኛውም ዘመን ትኖራለች። አልተገለጠች ይሆናል እንጂ አለች። በታሪክ አንድ የሆነች ነገር ልናገርና ወደ ቄስ ልመልስ። በነ ጆን ዌስሊ revival ላይ ጥቂት ልጆች፣ ጥቂት ወጣቶች፣ ጩኸታቸው የእግዚአብሔር ጉብኝት የነበረ ሰዎች እንግሊዝ ውስጥ፣ ስኮትላንድ ውስጥ፣ እዛ አካባቢ ያሉት ማህበረሰብ ውስጥ የሚጮሁ ጥቂት ሰዎች ነበሩ። እና ግን ታሪክ ሲናገር የነሱ revival ከፈረንሳይ ጀምሮ የነበረውን ደም አፋሳሽ revolution ወደ እንግሊዝና ወደ እነ ስኮትላንድ ወደ እነ አየርላንድ እንዳይቀጥል አግዶታል ነው የሚል። ማለት የአንድ ሀገርን destiny ለማስተካከል እግዚአብሔር revival ይጠቀማል። የሀገር destiny ለማስተካከል፣ ፍጻሜ ለማስተካከል። እኔ ይሄ ግን የት ይሰማ? የዓለም ሚዲያ ላይ አይደለም ይሄ መሰማት ያለበት። የቤተ ክርስቲያን መድረክ ላይ ነው ይሄ ጩኸት መፈጠር ያለበት። ያ ከተፈጠረ ይመጣል። ደግሞም ጊዜውም እየሆነ ይመስለኛል ብዬ አስባለሁ።
ቄስ የሚጨምሩት ነገር አለ?
አይ፣ እኔ እሱ ቅድም ይናገር የነበረው በጣም በጣም በመጽሐፍ ቅዱስ ውስጥ እጅግ አድርጌ የምወደው ለእውነት እየታዘዛችሁ ግብዝነት ስለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ይሄንን የጻፈው እውነተኛ ሰማያዊና የማያልፍ ያን በእግዚአብሔር እሳት የተነካ ጴጥሮስ ነው። በእግዚአብሔር እሳት ተነካ። ተዋደዱ አለ። ተዋደዱ። ከዛ በኋላ ምን ይላቸዋል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ይሄ ማለት ዓለምን በሁለት ከፈለው፣ የተወለዱትና ያልተወለዱት፣ ከእግዚአብሔር የተወለዱና ከእግዚአብሔር ያልተወለዱ። እግዚአብሔር እኛን ቤተ ክርስቲያንን በምድር ላይ ያስቀመጠው ይህንን መልእክት እንድናደርስ ነው። ዘሪን ቆጥረን እኔ ገሌ ከዛ ነኝ፣ ከዛ ቋንቋ ነኝ፣ ከዛ ባህል ነኝ፣ ከዛ ምናምን ብለን እንድንቀባጥር አይደለም። እግዚአብሔር እኛን መልእክተኞች አድርጎ የፍቅር ሰዎች አድርጎ ነው የላከን። ለዓለም ያለን ስድብ አይደለም፣ ጥላቻ አይደለም፣ ምቀኝነት አይደለም፣ ቅናት አይደለም። ለዓለም ያለን ፍቅር ነው። እግዚአብሔር የጠራን ለፍቅር ነው። እና ስለዚህ አሁንም ህዝባችንም አሁንም ይጠንቀቅ። ምክንያቱም ዳግመኛ ተወልዳችኋል ወይ የሚል ጥያቄ ይመጣል። እንግዲህ ተወልደናል በክርስቶስ ኢየሱስ። ዳግመኛ ከተወለድ እንዴት ነው ይሄ ፉክክር፣ ይሄ ቁጣ፣ ይሄ ጥላቻ? ሌሊቱን በሙሉ ሲከራከር ቆይቶ እሁድ ጠዋት የሚሰብክ ይሄ ከየት የመጣ ነው? ወንጌል ነው? ከወንጌል ነው አይመስለኝም። ስለዚህ አሁን እግዚአብሔር ቤተ ክርስቲያንን እንደገና እንዲያድሳት ያስፈልጋል። ወደ purpose፣ ወደ ዓላማዋ መግባት አለባት። ቤተ ክርስቲያን ህዝብን ሰማያዊ ለማድረግ ነው እንጂ እኔን ኦሮሞ ለማድረግ፣ እሱ የሆነውን አንቺ የሆንሽውን ለማድረግ አይደለም። ቤተ ክርስቲያን የእግዚአብሔር ልጅ የናዝሬቱ ኢየሱስ በሕይወቴ እንዲገለጥ ነው። ሐሳቡ እንደዛ ነው። ጥሪው እንደዛ ነው። እኔንና እናንተን ከዓለም ለየን እና እኔና እናንተ ሄደን ለእኔ ባህል ነው የኔ እንትን ነው። በጣም እገረማለሁ። አንዳንድ ጊዜ በቋንቋ ላይ በዚህ ምድር ላይ ሲጣሉ፣ do you know፣ የሚጣሉበት ቋንቋ ከዚች ከኢትዮጵያ ዳር ድንበር ሲደርሱ ካለፉ በኋላ አንድ ብርጭቆ ውሃ የሚገዙበት ቋንቋ ኢትዮጵያ ውስጥ የለም። አንድ በቀደም ዕለት እንወያይ ነበርና አንድ ወንድም ምን አለ? ሰውንና ቋንቋ መለየት አለብን አለ። ቋንቋ ለ communication ነው፣ ሌላ ነገር የለውም። ሰው ግን ሰው ነው። ሰው በእግዚአብሔር መልክ የተፈጠረ ሰው ነው። የሚወደድ፣ የሚታቀፍ፣ በቃ ሰው ሰው ነው። እና ስለዚህ ሰውን በቋንቋው ጋራ ይሄ እንትን እያደረግን እሱ ከዛ ነው እዚህ ከዛ ነው ማለት ጨለማ መርገም ነው በምድሪቷ ላይ ያለው። እና ስለዚህ እግዚአብሔር እዚህ ላይ ያለው ዳግመኛ መወለድ ይኖርብናል። ዳግመኛ መወለድ ምን ያደርገናል? ከዘረኝነት፣ ከጎሰኛነት፣ ከብሔር ተኮር አስተሳሰብ፣ ከብሔር ተኮር ፖለቲካ፣ ከብሔር ተኮር ክልል ከዛ ነፃ ያወጣናል ብዬ ነው የማምነው እኔ። እና ምክንያቱም እኔና እናንተ ህዝባችን ልጆቻችን በዚህን ዘመን ቁጭ ብለው ስለ ክልል የሚያወሩበት ዘመን አይደለም። ዓለምን እንዴት እንደርሳለን? ከቻይናዎቹ ጋር፣ ከጃፓኖቹ ጋር፣ ከአውሮፓውያኖቹ ጋር እንዴት እንወዳደራለን? ከነሱ ጋር አንድ መድረክ ላይ እንዴት እንቆማለን? ያሉ አሁን ሰሞኑን የሩጫ ምንድን ነው ማራቶን ነው ምንድን ነው የነበረው? ኦሊምፒክ ነበረ። እና ልጆቻችን እዛ አሸንፈው ሲመጡ እንዴት ደስ ይላል። ምክንያቱም የተወዳደሩት ከኢትዮጵያውያን ጋር አይደለም። ከኢትዮጵያውያን ጋር ቢወዳደሩ ኖሮ ስማቸው አይነሳም ነበር። ከውጭ ሰዎች ጋር ተወዳድረው በዓለም መድረክ ላይ ሄደው ተወዳደሩ፣ አሸነፉ፣ ዓለም አወቃቸው። እኛም ልጆቻችን ናችሁ ብለን ተቀበልናቸው። እኛ ኢትዮጵያውያን በብዙ ነገር በማይጠቅመን ነገር ተይዘናል። አንድ ሰው የሚጠላበት ምክንያቱን ልትነግሩኝ ትችላላችሁ? በዚህ ምድር አንድ ሰው የሚሞትበትን። ስለዚህ እግዚአብሔር እውነተኛ revival ሲያመጣ ያስታርቀናል ብዬ ነው የማምነው።
ሌላ አስታራቂ ከውጭ እንዲመጣ አያስፈልገን። ከሰማይ የሚወጣ እውነተኛ የሆነ ከእግዚአብሔር የሆነ revival ያስታርቀናል። ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ እንሄዳለን፣ እንተቃቀፋለን፣ በብርሃን እንመላለሳለን። እና የእስራኤል አምላክ እግዚአብሔር ወደዛ ህዝባችንን እየጠራ ነው። ቤተ ክርስቲያን ወደዛ መግባት አለባት። እኛ ወደዛ መግባት አለብን። ምክንያቱም እግዚአብሔር አዲስ ፍጥረት ናችሁ። ወንድማችን ፒተር እንዳለው ይሄ አሁን የእግዚአብሔር ዘመን ነው። የእግዚአብሔር ዘመን ነው፣ የሰው ዘመን አይደለም። የሰው ዘመን አከተመ፣ በጥላቻ አከተመ፣ በመለያየት አከተመ፣ በጦርነት አከተመ። ከሰው ተስፋ የምናደርገው ነገር የለም። አሁን ከእግዚአብሔር፣ አሁን ከዘላለም ከዘላለማዊ እግዚአብሔር እንደ ቃሉ እንደ ሐሳቡ ወደ እግዚአብሔር ህዝባችን ተመልሶ ተፈውሰን ያን አይቼ ለማለፍ እግዚአብሔር እድል እንዲሰጠኝ ነው የኔ ጩኸት። እውነተኛ የሆነውን ዘለዓለማዊ የሆነውን እና እግዚአብሔር ይሄንን ሀሳብ አለው ብዬ ነው የማስበው ነው።
የእርሾን ነገር ልጨምር። እርሾ ሙሉ ዱቄት አይደለም፣ ትንሽ ነው። ጤነኛ ከሆነ፣ ካልነፈሰበት፣ አቅሙን ካላጣ፣ expiry date ካልደረሰበት በትንሽ እርሾ ብዙ ይቦካል። በኢትዮጵያ ምድር ላይ የኢትዮጵያን ጉዳይ በቅንነት ለመስራት ቤተ ክርስቲያን እርሾ መሆን የምትችልበት መመረጥ አላት እና በ120 ሚሊዮን ሕዝብ መካከል መልእክቱን ያስተካከለ 20 ሚሊዮን ሰው ዳግም የተወለደ ከተገኘ ሀገር ትድናለች። የሚጋባ revival፣ የሚጋባ ፈውስ፣ የሚጋባ ጤንነት ከቤተ ክርስቲያን መውጣት አለበት እና እንደ እርሾ ለመፈወስ ነው አሁን revival ን የምንጠራው። እንደ እርሾ በቃ እርሾ አድርገን የሚያቦካ ኢኮኖሚ ውስጥ ገብቶ፣ ፖለቲካ ውስጥ ገብቶ፣ ትምህርት ዓለም ውስጥ ገብቶ፣ ሁሉም የዓለም ክልል ላይ ገብተን ብርሃን የምንሆንበት፣ ፈውስ የምንሆንበት፣ ጤና የምንሆንበት፣ ምክንያቱም ምንም አማራጭ በሌለ ሁኔታ የማህበረሰብ የትውልድ መፍትሄን በምድር ያስቀመጠው በደሙ የተዋጀችውን ቤተ ክርስቲያንን ነው። ግን እንደ እርሾ መታደስ አለብን ብዬ አስባለሁ።
እንግዲህ በቤተ ክርስቲያን ታሪክ በዓለም አቀፏም ቤተ ክርስቲያን በብዛት በዓለም አቀፏ ቤተ ክርስቲያን ብዙ ስለ revival የተጻፉ ጽሁፎችን አንብበናል። ብዙ ታሪኮችን እናውቃለን። በእኛ አገር ደረጃ ስለነበረው revival ግን እንደው አልፎ አልፎ እንደዚህ የ revival ኡ አካል የነበራችሁትን ቄስ እናንተን ስናገኝ ከምንሰማው ነገር ውጪ እንደዚህ ተጽፎ የተቀመጠ ነገር በደንብ ገጥሞን በስፋት አላገኘንም ብዬ አስባለሁ። ቄስ ግን የ revival ኡ ተካፋይ ነበሩና በኢትዮጵያ የነበረው revival ምን ይመስል ነበረ? እንዴት ነበረ አነሳሱስ? ቀደም ሲል አንድ ነገር አጫውተውን ነበረ ከካሜራ ጀርባ፣ አንድ የ revival ፕሮፌሰር ስለ ኢትዮጵያ revival ጠይቆት እንደነበረና እስኪ ይንገሩን፣ የኢትዮጵያ revival ምን ይመስል ነበር?
እኔ ተካፋይ ነበርኩ እንጂ መጀመሪያ ከነበሩት አልነበርኩም። ተጀምሮ አንድ 2 ዓመት 3 ዓመት ካለፈ በኋላ ነው። እዚያን ጊዜ የመጣው ልክ ከመንገድ እየጠራ ጌታ ሰውን ይለውጥ ነበር። እኔ ከመንገድ ተጠርቼ ነው፣ ሰው መስክሮልኝ አይደለም። ምን እንደሆነም አላወቅኩም፣ አልሰማውም። ያውም ስብሰባውን ሄጄ ሶስት ጊዜ አራት ጊዜ ከተካፈልኩ በኋላ እና ያ አንዱን ወንድም ይዤ ምንድናችሁ እናንተ ምንድን ነው የምትፈልጉት? ከመጀመሪያ ምሽት ወገኖቼ አንድ የገባኝ ነገር ነበር። መጀመሪያ እግሬ በገባ ጊዜ በነዛ ልጆች ውስጥ የነበረው እሳት በእኔ ውስጥ አልነበረም። ያ 100% እርግጠኛ ነበርኩ። ስለዚህ እንደነሱ መጸለይ አልቻልኩም። በቃ ተንከራታች እኔ ብቻ ነበርኩ በዚያ ምሽት። እነሱ ሲጸልዩ ይጸልያሉ። እንደነገርኳችሁ ሌላ ነገር position ኣቸውን ሰው ሳይለውጥ 3 ሰዓት ይንበረከካል።
ዛሬ እንደዚህ አይነት የምታደርግ church አለ፣ ቤተ ክርስቲያን አለች። የሚያንበረከክን እግዚአብሔር እሳቱን ያምጣ።
አሜን።
ዛሬ እኮ መንበርከክ አይደለም መቀመጡ እንኳ እንትን ብሎን በቃ የሰለቸን ዘመን ነው የመጣው። እና ስለዚህ እዛን ጊዜ በመጀመሪያው እንትን ላይ የመጣው የወንጌል አገልጋይ ትምህርት ቤት ትተው በቃ እኔ ምን እንትን አለ በረሃ እየገቡ ወንጌል እየሰበኩ በጣም በጣም ብዙዎች ነበሩ። እና ምንድን ነው የዛን ጊዜ ሁሉ ነገር ከእግዚአብሔር አንጻር ማየት ነበረ። ከእግዚአብሔር እዛን ጊዜ እኮ ያልተነካ የለም በኢትዮጵያ ውስጥ። አየር ኃይል፣ ምድር ጦር፣ ባህር ኃይል፣ ገበሬው ቤት ከቤተ መንግስት እስከ ተራ ህዝብ ድረስ በጣም ብዙ ህዝብ ተነካ። እና ጥማቱ የወጣቱ ጥማት ከእግዚአብሔር የሆነ ጥማት ስለገባበት በቃ አንዳንዶቹ እኔ ሰምቻለሁ፣ እኔ በዓይኔ አላየሁም፣ ነገር ግን ጌታ በመንፈስ ቅዱስ ካልሞላኝ እያሉ በእሾህ ላይ ይንከባለሉ ነበር። ኃጢአቴ ያን ያህል ነው፣ እኔ ካልተሞላው ህይወት የለኝም ብሎ ይንከባለሉ ነበር። እና እግዚአብሔር እነዛን ለወጣቸው። ዶክተር አሰፋ አለሙ፣ ዶክተር ዘለቀ አለሙ እንደዚህ የዱሮቹ እንትን ምስክርነታቸውን ስለ እንትኑ ጽፈዋል። እግዚአብሔር እንዴት ህይወታቸውን እንደለወጠ። ሁሉም ቤት ነው የገባው። ሁሉም ቤት፣ ሁሉም በትምህርት ቤት ገባ። በትናንሾቹ ህይወት ውስጥ ገባ። በትላልቆቹ ህይወት ውስጥ ገባ። ነገራችን በቃ ስለ እግዚአብሔር ማሰብ፣ ታማኝነት፣ ቅንነት በሙሉ naturally ነው የነበረው። እና ስለዚህ የዛ አይነቱ እሳት በምድራችን ላይ ዛሬ ብመጣ እግዚአብሔር ያን እኔ በህይወቴ የምጸልየው እዛ ውሰደኝ ያን አድርግልኝ የሚለው ነገር የለኝም። የምፈልገው ያን እሳት አይቼ ከዚህ ዓለም ለማለፍ ነው። ያን እሳት ወጣቱን የሚለውጥ፣ ታላላቆችን የሚለውጥ፣ የሚያንበረክክ፣ የሰው ሳይሆን እኔ የእግዚአብሔር የጌታ ነኝ የሚሉ፣ ወንጌልን ይዞ የሚሮጡ፣ እውነትን የሚመሰክሩ፣ ለእውነት የሚኖሩ፣ ሰውን የሚያስታርቁ፣ ማንም ወደማይሄድበት እየሄዱ ይህንን ብርሃን የሚያበሩ ትውልድን የሚያስነሳ እግዚአብሔር ያ የቀድሞውን አይነት ያ አይደገምም። እግዚአብሔር ሁል ጊዜ ታሪኩን አዲስ ነገር ነው የሚያደርገው። እግዚአብሔር አዲስ ነገር አድራጊ ነው። አሁን የቴክኖሎጂ ዘመን ነው። የእስራኤል አምላክ እግዚአብሔር ደግሞ ለዚህ በቴክኖሎጂ እየሄደ የህዝቡን ህይወት የሚገለባብጥ genuine የሆነ እውነተኛ የሆነ በቃ ያን እሳት በዘመናችን እንዲያመጣ ያ ነው የቤተ ክርስቲያን ስራ መሆን ያለበት የነበረበት። እና እግዚአብሔር ወደዛ ያስገባን። እኔም ይህንን የምለምን ብዙዎች ደግሞ በኢትዮጵያ ውስጥ ይህንን የሚጠሙ አሉ። እግዚአብሔር በእውነት ልባቸውን ውስጣቸውን የነካ ሌላ ነገር አይደለም። Revival ስለ ቶለሳ አይደለም። Revival ስለ ወንድማችን ስለ ፒተር አይደለም። Revival ስለ እህቴ ስለ አንቺ አይደለም። Revival እግዚአብሔር የሚሰራው ሰማያዊና እውነት ቅዱስ የሆነ ነገር በሰው ህይወት ውስጥ ገብቶ የሰውን ታሪክ የሚለውጥ ያን እሳት እግዚአብሔር በቤተ መንግስት ላይ፣ በቤተ ክህነት ላይ፣ በቤተ ክርስቲያን ላይ፣ በካቶሊኮቹ ላይ ያምጣ። ሌላ ቀርቶ በመስጊድ ላይ እግዚአብሔር ይህንን እሳት ያፍስስ። በምድሪቷ መስጊድ ላይ እግዚአብሔር ያፍስስ። የክርስቶስ ኢየሱስ መገለጥ ይሁንላቸው። እና ምክንያቱም ይሄ ብቻ ነው መንገዱ። ያለበለዚያ እንደ ተቆጣን እንደ ተኮራረምን እሁድ መጣ እሁድ አለፈ፣ ምንም ትርጉም የለውም። እግዚአብሔር ይርዳል። እና በዚህ መንገድ እንግዲህ ነው የኔማው ይገባል።
አሜን። ሁላችንም እንናፍቃለን መቼም ይሄንን ማየት። ግን ናፍቆታችንን ተከትሎ ደግሞ አንዳንድ ጊዜ እንደው ጩኸት የሰማንበት ቦታ ሁሉ revival ነው እያልን ልባችንን እየሰጠን ብዙዎች የተጎዱበት ሁኔታም አለ በዚህ ዘመን። እና እንደው ከዓለም ተመሳስለው የገቡ፣ ወደ ቤተ ክርስቲያን የገቡ አሰራሮች፣ revival የሚመስሉ ነገሮችን እንዴት ነው መለየት የምንችለው?
Hijack የተደረግንበት season ላይ ነን ብዬ አስባለሁ። መጽሐፍ ቅዱስ የ revival ወይም የተሃድሶ የጉብኝት ስታንዳርዱ ወይም ደግሞ የመጀመሪያ information ያለበት የእግዚአብሔር ቅዱስ ቃል ነው። እና በእስራኤላውያኖች ታሪክም እንደገናም ደግሞ በአዲስ ኪዳን በክርስቶስ ቤተ ክርስቲያን ውስጥ መንፈስ ቅዱስ በተገለጠበት፣ ህልውናው በመጣበት ጊዜ የሚታዩ ነጥቦች፣ የሚታዩ ምልክቶች ነበሩት። ወደ እግዚአብሔር መመለስ፣ በንስሐ መመለስ፣ የአምልኮ መስተካከል፣ የፍቅር መታደስ፣ የታማኝነት መታደስ፣ የቅንነት መታደስ፣ ከቤተ ክርስቲያን ጀምሮ በአኗኗር ሀገር ላይ የሚታይ ፍሬ አለ። እና አሁን እኛ ያለንበት ወቅትን ስንመለከተው ብዙዎቹ የሚመስሉ መገኘቱ ግን የሌለባቸው፣ ሰዎችን ወደ እግዚአብሔር ፍቅር የማይመልሱ እንቅስቃሴ ብለን የምናስባቸው ነገሮች በአብላጫው አዳራሽ ላይ የሚከሰቱ ክስተቶች እንጂ ሰውን በግሉ ቤቱ ድረስ፣ ህይወቱ ድረስ የሚሄዱ አልሆኑም። አዳራሹ ላይ ያለ ጩኸቱ፣ አዳራሹ ላይ ያለ፣ ሚዲያው ላይ ያለ፣ በካሜራ በምን ተደግፎ በብዙ ነገር ግን እግዚአብሔር እየሰራ አይደለም አይደለም። እውነተኛ የሆኑ ነገሮች እየሆኑ ያለበትም ቦታ አለ። ግን የዛኑ ያህል ደግሞ ይሄ genuine revival፣ በቃ እውነተኛው revival ሲመጣ የሚያደርገውን ነገር እንዳናይ ተመሳሳይ መሰል የሆኑ ነገሮች የገቡ ይመስለኛል። የመሳፍንት ዘመን መኖሩ እግዚአብሔር እኮ ያጸደቀው ዘመን አይደለም፣ ግን አዳኞች ነበሩበት። ጌዲዮን እኮ ነበረ፣ ሳምሶን ነበረ፣ እነ ባርቅ ነበሩ፣ እነ ዲቦራ ነበሩ። በጣም የሚገርም ነገር የተደረገበት እኮ ጊዜ ነበር። ግን ያ ዘመን እንደ ዘመን ሲታይ የመስፍኖች ዘመን ነው። የመስፍኖች ዘመን ነው፣ የመንግስት ዘመን አይደለም። ማለት መንግስት እግዚአብሔር ገዢ የሆነበት፣ እግዚአብሔር አስተዳዳሪ የሆነበት ሳይሆን መስፍኑ የገዛበት ነው። መስፍኑ የታየበት ነው። መስፍኑ የሰለጠነበት ነው። እና እግዚአብሔር የገዛበት ዘመን ዳዊት ሲመጣ በቃ ንጉሥ እንኳን ቢሰደድ መካከለኛው ማደሪያው ድንኳን ታቦቱ ተጠብቆ የሚቀጥልበት፣ ከንጉሱ ይልቅ ገዢው እግዚአብሔር የሆነበት፣ መንግስት የእግዚአብሔር የሚሆንበት፣ በቃ አገዛዝ የእግዚአብሔር የሚሆንበት ስርዓት ነው revival ማለት። እግዚአብሔር ገዢ ይሆናል፣ ሁላችንም ተገዢ እንሆናለን። እግዚአብሔር አባት ይሆናል፣ ሁላችንም የአባት ልጆች እንሆናለን እንጂ የሚሰለጥኑ መስፍኖች የማይፈጠሩበት፣ የሚሰለጥኑ ጥቂት ሰዎች celebrity mode ውስጥ የማንገባበት፣ ሰው ሁሉ እኩል እግዚአብሔርን የሚታዘዝበት ነገር ነው ትክክለኛ revival። እና ቅድም እንደተባለው ግለሰብ የሚገንበት አይሆንም። አሁን ያለው ቤተ ክርስቲያን ላይ ያለው ነገር መልካም ነገር የለም እያልኩ አይደለም። በመሳፍንትም ዘመን መልካም ነገር ነበረ፣ ማዳን ነበረ፣ ጤና ነበረ። 40 ዓመት ምድሪቱ አረፈች ይባላል። 20 ዓመት ምድሪቱ አረፈች ይባላል። ግን ደግሞ ተመልሰው የማህበረሰቡን አስተሳሰብና የሞራል አቋም፣ የአምልኮ ይዘት የማይቀይር ግን ሕክምናው በሽታውን ለማስታገስ ብቻ የሆነ እንቅስቃሴ ነው አይደል ያ ዘመን። ልክ አሁንም ያለው ነገር እንደዛ ነው። ማለት በ moral standard ቤተ ክርስቲያን መታወቅ ሲገባት በንጽህና፣ በገንዘብ ላይ ያለ አቋም፣ በ corruption ላይ ያለ አቋም፣ በብሔር ላይ ያለ አቋም በቤተ ክርስቲያን መታየት ሲገባው እሱን መፈወስ ያልቻለ ግን ይሄ ልክ ፋሻ እየቀየረ እንደሚያስታግስ የሆነ እንቅስቃሴ ላይ ነው ያለ ነው ብዬ አስባለሁ በእኔ እይታ። ከዚህ ግን እግዚአብሔር ማለፍ ይፈልጋል። በቃ ገዢ እሱ ብቻ የሚሆንበት፣ ፈውሱ እውነተኛ ፈውስ የሚሆንበትና ከአዳራሾቻችን አልፎ አደባባይ ላይ የሚታይበት። የበዓለ 50 እኮ እሳት ላይ ደርቡ ላይ ተጀመረ እንጂ ያለቀው እኮ አደባባይ ላይ ነው። አዳራሾቻችን መጀመሪያ ይሁኑ እንጂ ሀገራችን ላይ መታየት የሚችል ጤና፣ መታየት የሚችል እርቅ፣ መታየት የሚችል ፈውስ፣ ለይስሙላ ለሚዲያ ያልሆነ የሆነ የለም ግብዝነት የሌለበት ተሃድሶ መምጣት አለበት። ያንን ገና እያየን ነው ብዬ አላስብም። እና እንደውም እንዳንሳሳት፣ የመጣ መስሎን እንዳንሳሳት፣ እኔ መጣ አልልም፣ ሊመጣ ይገባል ብለን እንድንጮህ የሚያደርገን ግን ምልክቶችን እያየን ነው ብዬ አስባለሁ።
እውነተኛ revival ን እንዴት ነው ለይተን ማወቅ የምንችለው ቄስ?
እውነተኛ revival መሰጠት አለ። እኔ ከምለው ነገር ያወጣናል። ሕዝቤ ከሀገሬ ምናምን ከምለው ነገር ያወጣናል። ከእኔነት ያወጣንና የእግዚአብሔር ሁለ ነገራዬ ወደ እግዚአብሔር የሚያመለክት፣ ሁለ ነገራዬ የሚያመለክት። እና አሁን ወንድሜ ይል እንደነበረው የአሁኑ revival የምንለው ወደ ሰው የሚያመለክት ነው። አሁን ወደ ሰው መመልከት ሞት ነው። አሁን የሚያስፈልገን ወደ እግዚአብሔር መመልከት ነው። ያልሆኑ የሆኑ የመሰላቸው በዓለም ላይ በአፍሪካ በተለይ በጣም ሞልተዋል። በጣም በጣም እንትን የሆኑ እና ትንቢታቸው ስለ ገንዘብ ነው። ትንቢታቸው ስለ ስም ነው፣ ስለ ዝና ነው። እኔ በድህነት አላምንም፣ ድህነትን እጠላለሁ። ነገር ግን revival በሚመጣበት ጊዜ ከሁሉ በላይ ሕይወቴን ለዘላለም ለውጦ ይሄዳል፣ ምድራችንን ለዘላለም ለውጦ ይሄዳል እንጂ ስለ ወርቅ፣ ስለ አልማዝ፣ ስለዚህ ለበስን ስለዛ አለበስን አይደለም። ስለዚህ አሁን ከዓለም ጋር እንትን የሆነ ትምህርትና ስብከት መልእክት ስላለ አሁን ከእግዚአብሔር የምንጠብቀው revival እነዚህን ሰባኪዎች ንስሐ የሚያስገባ መሆን አለበት። ሀ ብሎ የሚያስጀምረን እውነተኛ የእግዚአብሔር እኛም መንካት፣ ጉባኤያችን መንካት፣ ከዛ በኋላ እያንዳንዱ ሰው ክርስቶስ ኢየሱስ በእውነት ጌታ ነው፣ በእውነት ሞተልኝ ብሎ ራሱን ለጌታ ከሰጠ ለወንድሞቹ መስጠት በጣም ቀላል ነው። እና ስለዚህ አሁን የምንጠብቀው revival እውነተኛ revival ኦርቶዶክስ ቤተ ክርስቲያንን የሚያንበረክክ፣ ፕሮቴስታንቶችን የሚያንበረክክ፣ ሌላ ካቶሊኮችን የሚያንበረክክ፣ እውነትም እስላሞችን እንኳ ምክንያቱም የእግዚአብሔር presence ከመጣ እኔ ሃይማኖተኛ ሃይማኖት ይሄ ነው ብሎ እምቢ የሚል የለም። ቻይናዊውን የሚያንበረክክ፣ ከሃዲዎችን፣ ራሻዎችን፣ እነዚህ ደረታቸውን እየነፉ የሚሄዱትን የሚያንበረክክ ያን እሳት ነው የሚያስፈልገን። ለኢትዮጵያ የሚራሩ የሚያስቡ ካሉ እነሱ እግዚአብሔር መፈለግ አለባቸው። አሁን እኮ ክርክር ነው። ሚዲያው ስለ መልካም ነገራችን ስለ ውጤታችን አይናገርም። በቀደም ዕለት ከፓስተር ሰይፉ ጋር እናወራ ነበር። በህይወቱ ውስጥ ስላለው ጥማት ይነግረኝ ነበር። እኔም በቃ ይህንን እንትን እንል ነበር። ምክንያቱም ጴጥሮስ በሚያልፍበት ጊዜ ከከተማ መልስ ፈላጊዎችን በሽተኞችን መጥቶ በመንገድ ላይ ይደረደሩ ነበር። የእሱ ጥላ በላያቸው ወድቆ ለመፈወስ እና በሐዋርያት ሥራ ምዕራፍ 5 ላይ ሁላቸውም ተፈወሱ ይላል። የሚያስደንቅ ነገር ነው። ጳጳሳት ሲያልፉ፣ ፓስተሮች ሲያልፉ፣ ነቢያት ሲያልፉ ጥላቸው መውደቅ ቀርቶ እነሱ ራሳቸው በበሽተኞች ላይ ቢወድቁ አንድ ነገር አይሆንም። አንድ ነገር ያን ያህል ወድቀናል ማለት ነው። እና ስለዚህ አሁን ሰው አይደለም ነገሩ፣ የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስ የዛ የዛ አይደለም ነገሩ። እኛ የምንፈልገው እግዚአብሔር ከዘላለም ዘላለም ኢየሱስ ክርስቶስን የላከው ዓለምን ለመዋጀት ነው። በዚህ ዘመን ደግሞ የሚዋጀው እኛ ንጹሕ የሆነ ወንጌል፣ የሰው አስተሳሰብ የሰው እንዲህ ነው የገሌ ነው ሳይባል እግዚአብሔር ነካኝ፣ እግዚአብሔር ተናገረኝ፣ ሕይወቴ የተለወጠ፣ ታሪኬ የተለወጠ የሚሉ ወጣቶች የሚነሱበት፣ አባቶች ንስሐ የሚገቡበት፣ እግዚአብሔር ምድሪቷን በሙሉ ቤተ መንግስት ሳይቀር በሙሉ ለራሱ ክብር የሚያሰልፍበት ዘመን እሱን ነው እኔ እውነተኛ revival የምለውና የምመኘው፣ የምጸልየው፣ ለማየት የምፈልገው። እና በህይወቴ ይህንን ለማየት ግን እፈልጋለሁ እና እግዚአብሔር ደግሞ ያደርጋል ብዬ አምናለሁ። በህይወቴ ዘመን እንኳ ባያደርግ እኔ እስካለሁ በህይወቴ እስካለሁ ድረስ ለዛ እየጸለይኩ የሚመጣው ትውልድ ይህን ያያል ብዬ ስለማምን ይህን ለዚህ ከመጸለይ ወደ ኋላ አልልም። የእስራኤል አምላክ እግዚአብሔር ደግሞ ያደርጋል።
አሜን።
እኔ አምናለሁ፣ ያደርጋል። ምክንያቱም ኢየሱስ ክርስቶስን የላከው ስለሚወደን ነው። ኢትዮጵያን ደግሞ ከመጠን በላይ ይወዳታል። እኔን ደግሞ ከሌላ በላይ ይወደኛል። እኔ እንደዛ ነው የማምነው። ማናችሁም እሱ እንደሚወደኝ አትወዱኝ። እኔም እሱ እንደሚወድ እኔ ልወድህ አልችልም፣ ልወድሽ አልችልም። እሱ አይደል እሱ ወንድም ልወደው አልችልም እሱ እንደሚወደው። ስለዚህ ይሄ የእግዚአብሔር ፍቅር ይህ ዘለዓለማዊ የሆነው የሰውን ሁለመና የሚገዛ ፍቅር አእምሮን ይገዛል። ፍቅር አስተሳሰብን ይገዛል። ፍቅር ልብን ይገዛል። ፍቅር አካሄድን ይገዛል። አስተሳሰብን ይገዛል። ያ ገዢ ፍቅር በምድራችን ላይ ይምጣ፣ በህዝባችን ላይ፣ በቤተ ክርስቲያን ላይ ይምጣ። ይሄንን ቤተ ክርስቲያን ካንጸባረቀች ማን ነው እሁድ ወደ ቤተ ክርስቲያን የማይሄደው? ማን ነው የማይሄድ? እሁድ ትላለህ፣ ሰኞስ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ቅዳሜ፣ እሁድ ማን ነው ቤቱ የማደርገው የእግዚአብሔርን ቤት? እግዚአብሔር ያን ጊዜ ያን ዘመን ያምጣው እና እንደዛ ነው ብዬ ነው የምለው።
መቼም ከምንናፍቀው ከክርስቶስ ኢየሱስ ምጽአት በፊት በብዙ ስፍራዎች መጽሐፍ ቅዱሳችን ላይ እንደምናይ ደግሞም በብዙ የእግዚአብሔር ሰዎች እንደተነገረ አንድ የመጨረሻ ዘመን revival እንጠብቃለን። ይሄ የመጨረሻ ዘመን revival ምን ይመስላል? ቤተክርስቲያንስ በዚያ ረገድ ምን አይነት ዝግጅት ማድረግ አለባት?
መጽሐፍ ቅዱስ በኢሳይያስ መጽሐፍ ላይ ምድር ልክ ባህር በውሃ እንደሚከደንና እንደሚሞላ ምድር እግዚአብሔርን በማወቅ በእግዚአብሔር ክብር ትሞላለች ይላል። እንደገና በስጋ ለባሽ ላይ ደግሞ ከመንፈሴ አፈሳለሁ በስጋ ለባሽ ሁሉ ላይ። እነዚህ የእግዚአብሔር ቃል ተስፋዎች ፍጻሜ ገና አላገኙ፣ ሙሉ ለሙሉ አላገኙ። ሐዋርያት ስራም ላይ ጴጥሮስ ይህንን ቃል ቢጠቀመውም ቅምሻ ነው። እግዚአብሔር ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ የፈጠራቸውን ሰዎች በአጠቃላይ የመድረስ፣ በመንፈሱ የማጥመቅ፣ በአባትነቱ የመውሰድና ልጅ የማድረግ ፍላጎቱ ገና ሙሉ ለሙሉ አልረካም። በአስተሳሰባችን በቃ እግዚአብሔር የተወሰነ share ብቻ ወስዶ የሚሄድ አምላክ አድርገን ስለነዋል ሃይማኖት ቤት ውስጥ። እግዚአብሔር ግን እኮ ባለቤት፣ የምድር ባለቤት እኮ እግዚአብሔር ነው። ፈጣሪ እኮ እሱ ነው። እና ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ ሰጥሃለሁ ካለው ይሰጠዋል። ምን ማለት ነው? የማይወረስ ግዛት፣ የማይወረስ አሕዛብ፣ የማይወረስ ነገድ፣ የማይወረስ ብሔር እስከማይኖር ለኢየሱስ ርስትህ ተደርጎ፣ ስለዚህ ሁሉን ሊወርስ ነው። ስለዚህ አባትም ምን አለ? ሁሉን እስክትወርስ ድረስ በቀኝ ተቀመጥ። ምን ማለት ነው? ቤተ ክርስቲያን ናት እንጂ ማመን የከበዳት አብ ወልድ መንፈስ ቅዱስ ፈርመውበታል። ሁሉን ሊወርሱ፣ ሁሉን ሊጠቀልሉ። በክርስቶስ ሁሉን መጠቅለል ከተባለ ሁሉን ይጠቀልላል ማለት ነው። ስለዚህ revival ኡ ራሱ ከነጭራሹ አይተነው አናውቅም። ይሄ መጨረሻ ላይ የሚሆነው ምንም magnitude ኡንም ይዘቱንም መናገር የሚችል ስጋ ለባሽ ይኖራል ብዬ አላስብም። ምክንያቱም ምድር ሁሉ እግዚአብሔርን በማወቅ የምትሞላበት፣ ምድር ሁሉ በክብሩ የምትዋጥበት ማለት እኛ እኮ በመንፈስ ቅዱስ ስንጠመቅ ያመጣብንን impact እናውቀዋለን። ሀገር ስትጠመቅ ምን ሊመጣ ይችላል?
ከተማ ስትጠመቅ ሰማሪያ እኮ ፊልጶስ ወርዶ ክርስቶስን ነገረ ይልና መላ ሰማሪያ እኮ ናት። በቃ እኮ ሲገቡ እኮ ኢየሱስ እኮ ሲገባ መላ ከተማ ወጥቶ ነው አደለ እንዴ? የእግዚአብሔር ሕልውና እኮ ዛሬ መድገም ይችላል። ሀገሮች መወረስ ይችላሉ። እንደውም በቃ ሲጠራ ራሱ እኮ የጠራው አጥቢያ ቤተ ክርስቲያን አይደለም፣ ከተማን የጠራው ኢየሩሳሌምን፣ ሰማርያን፣ የምድርን ዳርቻ ማለት እግዚአብሔር ከተማን ለመውሰድ፣ እግዚአብሔር ማህበረሰብን ለመውሰድ፣ ሀገርን ለመውሰድ፣ ዓለምን ለመውሰድ ተዘጋጅቶ ያለበት season ላይ የገባን ነው። እዚህ ጋር እኛ የምንወያየው ነገር አየር ላይ ሲወጣ ማለት ነው 7 ሰከንድ ባልሞላ ጊዜ ውስጥ ዓለምን ማዳረስ ይችላል። የኛ ወሬ ዓለምን እንዲህ ማዳረስ ከቻለ የእግዚአብሔር መንፈስ እንዴት ዓለምን አያዳርስም? ምናልባት አሁን ቤተ ክርስቲያን እይታዋም አስተሳሰቧም ገና ስላልተስተካከለ እንጂ መለኮት እየደገሰ ያለውን ድግስ እኔ ሳስብ የሆነ ሰፈር ላይ ብቻ የሚቀመጥ፣ አጥቢያ ውስጥ የሚቀመጥ ብቻ አይደለም። ምድርን እግዚአብሔር ገና ያናውጣል። ምድርን ገና ያናውጣል። መካከለኛው ምስራቅ ላይ፣ ሩቅ ምስራቅ ወንጌል ገና በኃይል ይገለጣል። ምን አለ? ነውጥ ይሆናል፣ ጦር ይሆናል፣ ወሬው ቸነፈር ይሆናል፣ ይሄ ሁሉ ይሆናል አለ። እነዚህ ሁሉ ግን አለ የምጥ መጀመሪያ አይደል ያለው፣ በጣም ትንሽ ናቸው አለ። ዋናው ግን አለ ይመጣል። ይህ የመንግስት ወንጌል ለፍጥረት ሁሉ ይሰበካል። ከየትኛውም ጦርነት በላይ ወንጌል የሚሰበክበትና ሚዲያን የሚሸፍንበት ዘመን ይመጣል ማለት ነው። ከየትኛውም የዜና ዘገባ በላይ ድንቅና ታምራት ምልክቶች ሚዲያውን የሚያጥለቀልቁበት ዘመን ይመጣል ማለት ነው። ይሄ እኮ በቃ ኢየሱስ አለ መጨረሻው ይህ የመንግስት ወንጌል ለፍጥረት ሁሉ በኃይል ይሰበካል። በቃ ሌሎች ነገሮች አይደል አሁን እየተሰበኩ በኃይል ያሉት፣ ለፍጥረት ሁሉ ግን ይህ የመንግስት ወንጌል ገና ይሰበካል ማለት ካየነው በላይ ገና የሚመጣ ነገር አለ። በ3,000ዎቹ ላይ መጥቶ ያኔ በሐዋርያት ላይ የሚገርም ነገር ከተደረገ ያ ቅምሻ ነው። ያ የመጀመሪያው እኮ የመጀመሪያው ነው። የመጨረሻው መጠቅለያማ በቃ ምድር ሁሉ በእግዚአብሔር መገኘት ውስጥ እንድትገባ የሚያደርግ ኃይለኛ የሆነ global የሆነ revival ይመጣል። Global የሆነ ማለት እስካሁን የምናውቀው ኢንዶኔዥያ ነው፣ እስካሁን የምናውቀው አሜሪካ ነው፣ እስካሁን የምናውቀው የሆነ ክልል ላይ ነው። ኢትዮጵያ ውስጥም ከሆነ ወይ ናዝሬት ነው ወይም ደግሞ ሐዋሳ ነው። ግን ዓለሙን ሁሉ የሚጠቀልል፣ ምክንያቱም ልጆቹን እኮ በስፍራ ሁሉ በትኗል እግዚአብሔር አይደል? በስፍራ ሁሉ የተበተኑት የእግዚአብሔር ልጆች የእግዚአብሔርን ክብር የሚገልጡበት ዘመን ሲመጣ ያ ጉብኝት ነው የመጨረሻው revival ይሆናል ብዬ የማስበው። ያኔ ቄስ እንዳሉት አዳራሽም እኮ አይበቃንም። በቃ ህይወቱ አደባባይ ላይ ይወጣል። የትኛው አዳራሽ ይችለናል? የትኛውስ doctrine ይሸከመዋል? አቁማዳው እየተስተካከለ ይመጣና ወይን ጠጁ ይለቀቃል ብዬ አስባለሁ። ግን መጠኑ ትልቅ ይሆናል። ከነገድ፣ ከቋንቋ፣ ከወገን፣ ከሃይማኖት፣ ከክልል፣ ከግዛት በላይ የሆነ የእግዚአብሔር ጉብኝት የክርስቶስ ኢየሱስን የመስቀል ዋጋ የሚመጥን፣ የሞቱን ዋጋ የሚመጥን ድህነት ምድር ላይ ይመጣል። በቃ እሱ ነው ተስፋ፣ እሱ ነው ረሃብ መሆን አለበት ብዬ የማስበው።
አሜን። Revival ን የሚሰጥ እግዚአብሔር ነው፣ ሰው አይደለም revival ን የሚያመጣው ብለውን ነበረ ቄስ ቅድም። የሰው ድርሻ ግን ምንድን ነው? ከዝግጅት አንጻር ወይንም ደግሞ አንዳንድ እንቅፋት ሊሆኑ የሚችሉ ነገሮችን ከማንሳት አንጻር ሰው ምን ማድረግ ነው ያለበት?
ትክክል ነው። Revival ን የሚያመጣ የ revival timeline መቼ እንደሚሆን የሚያውቅ እግዚአብሔር ነው። እኛ ግን ለዛ ለ revival የሚቀና የሚጠማ ልብ፣ አካሄድ፣ ህይወት፣ አገልግሎት እንዲኖረን ያስፈልጋል። ተዘጋጁ ነው ያለው። ለክርስቶስ ኢየሱስ መምጫ እንኳ እንድንዘጋጅ የእግዚአብሔር ቃል ያዛል አይደለ? ለ revival ም እንዘጋጃለን።
ምንድን ነው? እግዚአብሔር ነገር በድንገት ነው የሚሆነው። ከእግዚአብሔር ዘንድ በድንገት ነው የሚሆነው። ነገር ግን እኛ አካሄዳችን፣ አምልኳችን፣ አስተሳሰባችን፣ ህይወታችን ዛሬ revival በህይወታችን በመካከላችን እንደሚፈነዳ አድርገን መኖር፣ መመላለስ፣ መመካከር አለብን። ዝግጅት በግድ ያስፈልጋል። እና ስለዚህ እግዚአብሔር እሳቱን ይልካል ብዬ እንዴት አልዘጋጅም? እንዳውም ያ ጥማትን ይፈጥራል በውስጣችን። አንዳንድ ጊዜ መቅበዝበዝ፣ ጌታ ሆይ ብለው እስከ መቅበዝበዝ ድረስ ያ ዝግጅት ነው፣ ያ ዝግጅት ነው። እና ተጠማው አለ አይደለም ዳዊት? ተጠማው። ስለዚህ ጥማት ያስፈልገናል። ነገር ግን በአሁኑ ጊዜ ሰው ለመጠማት እንኳ ጊዜ የለውም። ተመልከቱ፣ አሁን ይሄ ስቱዲዮ ነው። እንዳንጠማ ውሃ አለ፣ ጊዜም የለንም ለመጠማት። እንደዚሁ በእግዚአብሔር ቤት ውስጥ በአሁኑ ጊዜ ለመጠማት ሰዎች ጊዜ የላቸው። ምክንያቱም እዚህ ነቢይ አለ፣ እዛ ትንቢት ተነገረ፣ እዛ እገሌ ይመጣል፣ እገሌ ይመጣል። ደቀ መዛሙርትን እንኳ ለማስተማር ለማዘጋጀት ጊዜ የለም። ምክንያቱም ደቀ መዛሙርት ይሆናል ብለን የምናስበው አንድ ቦታ መቀመጥ አይችልም፣ ይንቀሸቀሻል። ከዛ ወደዛ፣ ከዛ ወደዛ፣ ከብዙ ጊዜ በኋላ ደግሞ ተመልሶ ይሄ ተስፋ የለውም ብሎ እርግፍ አድርጎ ይሄዳል። እግዚአብሔር ይህንን nation እንዲፈውስ ወደ ብርሃን እንዲያመጣ ምን ማድረግ አለብን? ንስሐ መግባት፣ መጸለይ፣ መዘጋጀት አለብን። መቼ እንደሚሆን አናውቅም። ምናልባት በሕይወታችን ዘመን አይሆንም ይሆናል። ነገር ግን እግዚአብሔር በሕይወቴ ዘመን እንዲያደርግ መጸለዩ፣ ሌሎችንም ማዘጋጀቱ፣ እንደ ቤተ ክርስቲያን መጸለይ፣ መዘጋጀት፣ የእግዚአብሔርን ቃል ማጥናት፣ እግዚአብሔር ያለውን መከተል በግድ አስፈላጊ ነገር ነው። ተዘጋጁ ነው ያለ ጌታ ኢየሱስ። ተዘጋጁ። ስለዚህ በአካሄድ መዘጋጀት አለብን። በእምነት መዘጋጀት አለብን። በንጽህና በቅድስና መዘጋጀት አለብን። እንደ እግዚአብሔር ሰዎች በምድር ላይ ለመመላለስ ኃይል ተሰጥቶናል። ቃሉ ተሰጥቶናል። ይህን በዚህ ቃል መምሪያ መኖር ዝግጅት ነው፣ ዝግጅት ነው። እና ስለዚህ ዝግጅት ያስፈልገናል ማለት ነው።
እንደው እዚህ ላይ ትንሽ ብትጨምርበት ብዬ የማስበው ነገር ይሄ ተሐድሶ ወደ ህይወታችንም ወደ ቤተ ክርስቲያንም ወደ ምድራችንም እንዳይመጣ ከልካይ የሚባሉ እንቅፋቶች ምንድን ናቸው? ምንድን ነው ማስወገድ ያለብን ነገር?
የፊተኛውና የኋለኛውን ዝናብ እግዚአብሔር እንዲሰጣችሁ ተዘጋጁ፣ ልባችሁን አስተካክሉት፣ ከእግዚአብሔር ዘንድም ለምኑ ይላል። እና ልክ በዝናብ ወራት በክረምት ወር መከር እንዲመጣ አዝመራ እንዲበዛ ለማድረግ ዝናብን እግዚአብሔር በ season እንደሚሰጥ revival ንም ልክ እንደዛ ነው። የኋለኛ ዝናብ የፊተኛ ዝናብ እያለ ያስቀምጠዋል። ግን season ኑን አውቆ አለመዘጋጀት ግን ራሱን የቻለ season ኑ እንዲያልፍ ወይም ደግሞ የመጣው season ማፍራት የሚገባውን ነገር እንዳያፈራ ወይም ደግሞ አንድ ገበሬ ባይዘጋጅ የእሱ እርሻ ብቻ ዝናቡ እኮ ይመጣል፣ ግን ለጥቅም አይሆንም። እሱ ጋር ሲሆን ለተዘጋጀው ለጥቅም ነው የሚሆነው። እና ለዚህ ነው ነቢያትም ሲናገሩ ጥጋቱን መሬት ረሱት ይላሉ። አዘጋጁት፣ ጓሉን አውጡት፣ ከውስጥ መውጣት ያለበትን ነገር ማለት ምንም መገለጥ የማያስፈልገው እኛው በራሳችን የምናስተካክላቸው ነገሮች አሉ። እነሱን እልከኝነቱን፣ እርቅ አለመፈለጉን፣ ለወንድማማች መዋደድም ሆነ ወገን ከወገን ጋር አብሮ ለመኖር ትምክህት ይዞ ምክንያታዊ መሆንን እንደነዚህ አይነት ነገሮችን ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ አይደል የሚለው፣ ብንዋረድ ብንተው ቅድመ ሁኔታ ብለን የምናስባቸው እነዚህ አይነት ነገሮች አሉ። ደስ የሚለው ምንድን ነው?
መንፈስ ቅዱስም ሲመጣ ዝም ብሎ በሉ እናንተ የምትጨርሱትን ጨርሱና እኔ እመጣለሁ የሚል አይደለም። ይነግረናል። ይሄ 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 ይለናል። ስለዚህ እንደው እንደ እክል ይሆናሉ ብዬ ብዙ ነገሮችን መንፈስ ቅዱስ ራሱ ሊጠቁመን ይገባል ብዬ ያመንኩኝ፣ ግን እኔ የሚለው ነገር የለም። እኛ ጋር የስጋ ነገር ነው። በቃ የ revival እንቅፋት ሊሆን የሚችለው human element ነው። ልክ ሰው ራሱን የነገሩ ባለቤት ለማድረግ ከመጣ፣ እግዚአብሔርን dictate ለማድረግ ከመጣን እንቅፋት እንሆናለን። ግን season ን አለመረዳት ግን ከሁሉ በላይ ጎጂ ነው። የጉብኝትሽ ወራት እንደደረሰ ብታውቂ ኖሮ ነው ያለው። ነበረ እኮ፣ የጉብኝቱ እኮ ባለቤት መካከላቸው ነው። ግን አንፈልግም አሉት። ታናናሾች ሆሳና ብለው ሲያስገቡት፣ ሌሎቹ ግን እምቢ አሉ። ምክንያቱም doctrine ኑ በልጦባቸው፣ ትምህርታቸው በልጦባቸው፣ ወጋቸው በልጦባቸው እምቢ አሉት። ገፍተው አወጡትና ደብረ ዘይት ተራራ ላይ ሆኖ በጣም በሚያሳዝን ሁኔታ ዶሮ እኮ ጫጩቶቿን ልትሸፍን እንደምትታገለው እየታገልኩ ነው፣ ግን አንቺ አላወቅሽም። ስለዚህ ወራትን አለማወቅና ለዛ የሚመጥንን ምላሽ አለመስጠት revival ን እምቢ ያሰኘዋል ባልልም፣ ወይም ደግሞ እግዚአብሔር ነው የሚመጣው አይደል፣ ይከለክለዋል ባልልም፣ ተጠቃሚ እንዳንሆን ግን ሊያደርገን ይችላል። ለዚህ ነው መጽሐፍ ሲናገር ምን ይላል? አልጠየቃችሁም፣ ግን መጠየቅ ነበረባችሁ አለ ነብዩ። አንድ ከተማ አዝንቤ ሌላ ከተማ ከለከልኩ፣ አንድ ቦታ በቅሎ ሌላ ቦታ ጨነገፈ፣ ለምን አላላችሁኝም አለ። ለምን አላላችሁኝም? አልገባችሁም ወይ? ምን ማለት ነው? የሆነ ቦታ ላይ ፈውስ ሆኖ ሌላ ቦታ ላይ መዓት ሲሆን ለምን ብለን መጠየቅ ነበረብን። ለምን ሁሉም ላይ እኩል አልዘነበም? ለምን ምህረት ሁሉም እንደ ሀገር አልወረደም? ለምን ጉብኝት፣ ለምን ብልጽግናው እንደ ሀገር ለሁሉም ድሃ አደጉንም ሁሉንም ለምን አልነካም ብለን እየጠየቅን አይደለም። እንዲህም አለመጠየቅም የ revival እንቅፋት ይሆናል። ማለት ሁሉ ነገር ሰላም ነው ብሎ ማሰብ የሆነ የለም፣ እኔ በልቼ ስላደርኩ ብቻ የሚራብ የለም ብሎ ማሰብ ራሱ፣ እኛ ጋር የሆነ ነገር ስላለ ሌላው ጋር አለ ብሎ መዘናጋት። ግን ጉራማይሌ ሲሆን ለምን ብንል፣ በቃ እዚህ ዘንቦ እዛ ሲከለከል ለምን፣ እዚህ ጋር በቅሎ እዛ ጋር ሲጨነግፍ ለምን ብንል መድኃኒት ይሆናል። እና አንዳንድ ጊዜ በቃ we are okay፣ እኛ ጋር ያለው ነገር ይኸው፣ ሀብቱም ብልጥግናው ምኑም እኛው ሰፈር አለ። ስለዚህ ሀገር ሁሉ ደህና ነው። ቄስ እንዳሉት እኛ አካባቢ ከጸለይን ሀገር የጸለየ የሚመስለን፣ እኛ ጋር ብቻ የሆነ ነገር ሲሆን ምድር ላይ ሁሉ የሆነ መስሎን ሚዲያው ላይ በቃ ኢትዮጵያ ድናለች እያልን የምናወራውን ነገር ማቆም አለብን። ኢትዮጵያ ልትድን ይገባታል፣ ይገባታል። እዚህ ጋር ብቻ ያለው ነገር መለኪያ መሆን የለበትም። መለኪያ መሆን 120 ሚሊዮን ህዝብ አለን። 120 ሚሊዮን ህዝብ ሳይበላ አንድ የሆነ ቦታ ላይ የደመቀ ሬስቶራንት ስላለ ኢትዮጵያ እየበላች ነው ብሎ ማሰብ ልክ አይደለም። በቃ ልክ አይደለም። ይሄንን ጥያቄ መጠየቅ አለብን። እስከ መቼ፣ እስከ መቼ ጥቂቱ በልቶ ብዙሃኑ ተርቦ፣ ጥቂቱ ለብሶ ብዙሃኑ ታርዞ እስከ መቼ ድረስ የሚል ጩኸት አለመጮህ የ revival እንቅፋት ነው ብዬ አስባለሁ።
ቅድም ስለ መጠማት ሲያነሱልን ቄስ የምንጠማበት ጊዜ የለንም፣ እንዳንጠማ ይሄ ፊታችን የቀረበ ውሃ አለ ብለውን ነበረ። እንደ ውሃ እንድንጠማ ማድረጊያ ዘዴ አለ። አሁን አንድ ምግብ ስሰራ እኔ ጨው በርከት ካደረግኩበት ያንን ምግብ የበላ ሰው ውሃ ይጠማል። እና ቤተ ክርስቲያንስ ትውልዱ ይህንን ተሃድሶ፣ ይህንን revival እንዲጠማ ምን አይነት ጨው፣ ምን አይነት ምግብ ነው መስጠት ያለባት ለትውልዱ?
ቤተ ክርስቲያን ይሄ ትውልድ እንዲጠማ፣ ይሄ ትውልድ ለ revival እንዲጮህ ከፈለገች የእግዚአብሔር ቃል ላለፉት አባቶች እንደተናገረ ዛሬም ሕያው ስለሆነ ለእኛም መልእክት ስላለው ይህንን የእግዚአብሔርን ቃል ማስተማር አለብን። ከእግዚአብሔር ቃል ኃይል አለው። እግዚአብሔር ቃል ስልጣን አለው። የእግዚአብሔር ቃል ከጨለማ ያወጣናል። የእግዚአብሔር ቃል ከዚህ የበለጠ ሕይወት አለ ይለናል።
ከዚህ የበለጠ ሰላም አለ። ከዚህ የበለጠ አገልግሎት አለ። ከዚህ የበለጠ እንዳለ የከዚህ በፊቱን እንድንረሳ ለወደፊት ለሙላት ሆነ ለመውረስ ሆነ ለመለማመድ ሆነ ለወደፊት አይናችንን ወደ ላይ ወደ ንጉሱ የማድረግን በንጽህና በቅድስና ሌላ ነገር ታገኛላችሁ ማለት ሳይሆን እግዚአብሔር ይጎበኛችኋል፣ የጉብኝት ዘመናችሁ ይመጣል ብለን ንጹሕን የእግዚአብሔርን ቃል በማስተማር ትውልዱን ማዘጋጀት እንችላለን። አዎ ነገሩ ለእግዚአብሔርን ኃላፊነት ለእግዚአብሔር እንተዋለን። የእኛም part ግን ማድረግ አለብን እና ያ ትውልዱን የእግዚአብሔር ቃል የሚለውን ይህን በዚህ ቃል ብናስተምር ብንማር በዛ ብንሄድ ድንገት እነዛ እየጸለዩ ነው ድንገት የመጣው እና ያ ድንገት ያ ነገር በሕይወታችን ላይ ይሁን፣ በጉባኤያችን በሕዝባችን ላይ ይሁን እና በዛ አይነት ነው የምንዘጋጀው። ጠዋት ተነስተን ወንጌል ስናነብ አንድ ቃል ውስጣችን ሲገባ ቀኑን እንዴት እንሆናለን? ቀኑ በሙሉ በደስታ የተሞላ አይደለም? ቀኑ በጣም አይጠገብም። በቃ እግዚአብሔር ድንቅ ነው እንላለን። ያ ለበለጠ እንድንጠማ፣ ለበለጠ እንድንጮህ፣ ለበለጠ እንድንጸልይ ይረዳናል እና በዚያ አይነት ነው ብዬ ነው የማስበው።
መጽሐፍ ቅዱስ ጨው የሌለውን ምግብ አልጫ ነው የሚለውና እንዳንጠማ ያደረጉን አልጫ ምግቦቻችን ምን ይሆኑ?
እግዚአብሔርን ፈልጉ ትጸኑማላችሁ ነው። እግዚአብሔርን የሚፈልግ ትውልድ የተባረከ ትውልድ ነው። ይቺ ትውልድ ብሎ እግዚአብሔርን የምትፈልግ ትውልድ ናት። ፈልጉ የተባልነው እግዚአብሔርን ነው። Revival እኮ እግዚአብሔርን መፈለግ ነው። ፈልጉኝ ካልኩ አለ እግዚአብሔር እገኛለሁ። ላልገኝ በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር እኮ አለ ጽድቅን የምናገር እና ማዳኔ ሊገለጥ ነው፣ ክብሬ ሊመጣ ነውና ፈልጉኝ ያልኩት በምክንያት ነው። ስለዚህ ፍለጋችን ማንን ነው ነው። አሁን ትልቁ ነገር ምንድን ነው? ይሄንን ስንል ስለ ኑሮ በምድር ላይ ጨው ሆኖ ስለመኖር፣ በዓለም ላይ ብርሃን ሆኖ ስለመኖርና ኃላፊነትን ስለመወጣት መዘንጋት አይደለም እያወራ ያለሁት። ግን እንዴት ቤተ ክርስቲያን እግዚአብሔርን አግኝታ mission ኗን ብትፈጽም እንዴት ጥሩ ነበር። ስለ ያዕቆብ ሲነገር የሚገርም አባት ነው። ግን ነቢዩ ከብዙ ዓመት በኋላ እስራኤል አለ ስለ ሚስቶች እና ስለ ከብቶች 21 ዓመት አገለገለ ይላል። የሆነ የለም energy ውን የጨረሰው የሆነ ፍለጋው እኮ ውስጡ እኮ አለ፣ መፈለግ ያለበት እኮ ይታወቃል። ግን አልገባውም፣ ኮምፓሱ ጠፍቶበት ነበር። ስለዚህ 7 ዓመት ለራሄል፣ ከዛ 7 ዓመት ለሊያ፣ ከዛ ደግሞ 6 ዓመት ለንብረት አለና ከዛ መጨረሻ ላይ ሳያስበው ድንገት እድሜውን ሲያሰላው ወደ 61 ዓመት ምናምን አልፎታል። ጵኒኤልን እግዚአብሔር ባያዘጋጅለት፣ ሌሊት የሚታገለው መልአክ ባይጠብቀው፣ የሆነ አስደንግጦትም አስፈራርቶትም ኤሳው ከፊት አለም ተብሎ እግዚአብሔርን መፈለግ ወደሚባለው ባይመጣ ኖሮ እኮ አባትነት ውስጥ አይገባም፣ ህዝብነት ውስጥ አይገባም ነበር። እኔ በዚህም በዛም እግዚአብሔር እርሱን ወደ መፈለግ ሌላው እኔ አሁን እሱን አስረስቶ ሌላ ነገር የሚያስፈልገንን ሁሉ አልጫን በለው በቃ እሱን አስረስቶ፣ ምክንያቱም አሁን እሱን የሚፈልግ ትውልድ ሳይሆን እየፈጠርን ያለ ነው፣ ሌሎቹን ነገሮች የሚፈልግ ነው እና ፊቱን የሚፈልግ እርሱን የሚፈልግ በቃ እኮ ዛሬ እኮ ስለ እግዚአብሔር ንብረት መተው እኮ ሞኝነት የተደረገበት ዘመን ነው። ስለ እግዚአብሔር መሰደድ ጥሪ ሁሉ ልኮ የሚመዘነው ሁሉ እኮ ከፍ ያለውን ቦታ በመውሰድ ነው። ሀብታም ሰፈር በመገኘት ነው፣ ወይም ትልቅ ሀገር በመግባት ነው። እግዚአብሔር ውስጥ በመግባትስ እግዚአብሔርን መፈለግ በቃ እኔ እግዚአብሔርን የሚፈልግ ልብ ነው ደስ ሊለው የሚገባው። መፈለግ ያለበት እግዚአብሔር ነው። እግዚአብሔር ከተገኘ ጤና ይገኛል፣ ፈውስ ይገኛል፣ እርቅ ይገኛል፣ ብልጽግናም ይገኛል። በረከቱም እኮ መልክ ይኖረዋል፣ ትርጉሙ ይስተካከላል። ስለዚህ እግዚአብሔርን መፈለግ ማስተማር አለብን። ማለት እግዚአብሔርን መፈለግ ደግሞ ሲባል ዝም ብሎ ነጥብ 1፣ ነጥብ 2፣ ነጥብ 3 አይደለም። እግዚአብሔር በነጥብ አይገኝም። የተዋረደ ልብ፣ በቃ ሕዝቤ ሰውነቱን ቢያዋርድ ቢፈልገኝ፣ የራሱን መንገድ ትቶ ቢፈልገኝ አይደል ያለው። Revival ትክክለኛ ግጣሙ የራስን መንገድ ትቶ እግዚአብሔርን መፈለግ የሚባለው ቦታ ላይ ስንመጣ ነው። እና መፈለግን ያስተወ የትኛውም ትምህርት፣ ጥጋብን ያስተማረ ትምህርት፣ አለኝ ብለሃል ግን እንደ ተራቆትክ ታውቅ ዘንድ፣ እንደ በቃ ራቁትን እንደሆንክ ታውቅ ዘንድ እንደ ኩል ከኔ ውሰድ ግዛ፣ at least አይንህ ቢስተካከል፣ እይታ ይስተካከል። እና እግዚአብሔር እይታችንን ያስተካከል፣ እንደሌለን እርቃን እንደሆንን። ማለት ገንዘብ ቆጥረናል፣ ክብር ግን ጎሎናል። ሀብት አለን፣ ጤናን ግን የሚያመጣው ቅዱስ ቅባት የለንም። የሆነ የለም መፈለግ ላይ ወደ እግዚአብሔር ብንመለስ እኔ በቃ ይሄ ከዚህ ውጭ የሆነው ይሄ አልጫ የምንለው መልክ ያለው ግን እና ወደ መፈለግ የሚመልሱ ትምህርቶችን ብናመጣ እርሱም ፈልጉት በቃ።
አሜን። እያንዳንዱ ሰውስ በግል ህይወቱ ይህ ተሐድሶ እንዲመጣ ምንድነው ማድረግ ያለበት? ይህንን ትውልድ ቢመክሩን እስኪ ቄስ ከእርሶ እንስማ።
እያንዳንዱ መጠማት አለበት። ያ ጥማት ከራሱ አይደለም የሚመጣው፣ የእግዚአብሔርን ቃል በማንበብ ነው። የእግዚአብሔር ቃል ውስጥ መገለጥ አለ። በዚህ ሂድ፣ በዚህ ውጣ የሚል የእግዚአብሔር ቃል መስታወት ነው ለሕይወታችን፣ ለመንገዳችን፣ ለዘመናችን። እና ስለዚህ ከእግዚአብሔር ቃል ጋር የተጣመዱ፣ የእግዚአብሔርን ቃል የሚያነቡ በእግዚአብሔር የእግዚአብሔርን ሀሳብ ያገኛሉ። በዛ በመሄድ በዛ በመቀጠል እግዚአብሔር በሚያገኛቸው ዛሬ ያገኛቸው ነገ ከነገ ወዲያ ወይም ያገኛቸው ነገር በዚህ አይነት የእግዚአብሔርን ቃል በመብላት ጠጡ ብሉ እንደሚል ቃሉ ኃይል አለው። ቃሉ እውነት ነው። ቃሉ አይለወጥም። ቃሉ ሁል ጊዜ ሁል ጊዜ ትክክል ነው፣ እኛ ትክክል ባንሆን። እና ስለዚህ በቃሉ ላይ እንትን ማድረግ አለብን። ምክንያቱም revival በሚመጣበት ጊዜ ብዙ revivalist ኦች ስተዋል። የሚስቱበት መንገድ ምክንያቱም ምንድን ነው? የእግዚአብሔርን ቃል እርግፍ አድርገው በላይ መንገዳቸው ሲሄዱ ነው። እኔ እውነት ሆነው እንደሆነ አላቅም። አንድ ሰማሁ፣ የድሮን አሮጌውን ነው የምትፈልጉት ወይም ከሰማይ የመጣውን fresh የሆነ revelation ነው የምትፈልጉት ብሎ ይጠይቃል አሉ አንድ ነቢይ። ነቢይ መሆኑን እኔ አላቅም፣ ግን እንደዚያ ብሎ አለ አሉ። ይሄ ቃል ለዘላለም ዘላለም ሰማይንና ምድርን የሚገዛ ቃል ነው። በዚህ ቃል ላይ የምንጨምረው የለም፣ የምንቀንሰው የለም። ከዚህ ቃል ውጪ እኔ ቃል አለኝ የሚል ሰው ረጋ ብሎ እግዚአብሔርን ፊት ይፈልግ እና ስለዚህ ይሄ የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ይናገራል። እግዚአብሔር በቃሉ ይመራል። በእግዚአብሔር ቃል መያዝና በእግዚአብሔር ቃል በቃ መጠመድ፣ በእግዚአብሔር ቃል መውጣት መግባት ያ ትልቅ ነገር ነው። በዛ እግዚአብሔር ወደ አሰበልን ሀሳብ ወደ አሰበልን ሙላት እንገባለን ብዬ ነው የማስበው።
አሜን። የመጨረሻ መልእክት።
ያው የመጨረሻ ይባላል እንጂ የመጨረሻ መሆን አይችልም። ምክንያቱም ብዙ የእግዚአብሔር ሀሳቦች ስለሚኖሩ በመጽሐፍ ቅዱስ ላይ እግዚአብሔር ደግሞ ደግሞ የእስራኤልን ሕዝብ ይጠይቃቸው የነበረው ወደ እኔ ተመለሱ ብሎ ይጠይቅ የነበረበት ጥያቄ መንገድ ሳያሳያቸው አይደለም። ከሳቱበት የስተት መንገድ ነግሯቸው ነው ተመለሱ የሚለው። እና መካከለኛ ወደ ሆነው ወደ ክርስቶስ ኢየሱስ የመስቀል ስራ፣ መካከለኛ ወደ ሆነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር የማዳን ኃይል ነው። በቃ መካከለኛ የእግዚአብሔር ንግግር እርሱን ስሙት የተባለው ልጁ ክርስቶስ ነው። በቃ ትውልድ ወደ እግዚአብሔር ተመለሰ የምንለው ክርስቶስ ኢየሱስ ጌታ የሆነበት፣ መልእክት የሆነበት፣ መጀመሪያም መጨረሻም ልጁ ክርስቶስ ኢየሱስ የሆነበት፣ የእግዚአብሔር አባትነት የሚገለጥበት ተሐድሶ ውስጥ ስንገባ ነው። የመልእክትም ተሐድሶ የሕይወትም ተሐድሶ ለቤተ ክርስቲያን ያስፈልጋል ብዬ አስባለሁ። መልእክታችን ልጁ ክርስቶስ ኢየሱስ ቤዛነቱ፣ ገዥነቱ፣ ንግስናው በምድርም በሰማይም ብቸኛ የተቀባ የሰው ልክ፣ የሰው ስታንዳርድ፣ የኑሮ ስታንዳርድ ክርስቶስ ነው። ክርስቶስ መልእክታችን መሆን አለበት። በቃ ቤተ ክርስቲያን ደግሞ ያለችው ይህንን mission ለመፈጸም ብቻ ነው። የክርስቶስን ጌትነት በምድር ላይ በማሳየት ማህበረሰብን በብርሃንነት ደርሳ ለማብራት፣ የእግዚአብሔር አባትነትን ወደ ምድር ለማምጣት ነው ያለችው። ስለዚህ ለምን እንዳለች ቆም ብላ ማሰብ አለባት። Mission ኣችንን እየፈጸምን ነው ወይስ ሌላ የሃይማኖት ተቋም ሆነን ሃይማኖትን ብቻ እያስፈጸምን ነው? እኛ የተልእኮ ህዝቦች ነን። ተልእኳችን አንድና አንድ ነው። የአብን ፍቅር፣ የልጁን ቤዛነት፣ የመንፈስ ቅዱስን አብሮነት ለፍጥረት ለማሳየት ነው። ስለዚህ በዚህ አቅጣጫ ላይ መታደስ እንዲሆንልን ከተማዎቻችንን በኃላፊነት፣ ህዝባችንን በኃላፊነት፣ ማህበረሰብን በኃላፊነት፣ ስርዓቱን በኃላፊነት እግዚአብሔር እንደሰጠን ባለቤት እንደሆንም በማሰብ ደግሞ ይሄ በምድር ላይ በስጋ ወራታችን የተሰጠንን ኃላፊነት በሀገር ደረጃ በማህበረሰብ ደረጃ መወጣት፣ እነዚህ ሶስት ነገሮች የመልእክት ተሐድሶ፣ የ mission መልእክተኛ የመሆንን ህይወት መጠበቅ፣ ከዛ ደግሞ ባለቤትነት፣ ባላደራነት፣ ሀገራዊ፣ ማህበረሰባዊ፣ ትውልዳዊ የሆነ ተጠያቂነት ያለበትን ተሐድሶ ይዘን መጓዝ አለብን ብዬ አስባለሁ።
ዛሬ መቼም ስለ ተሐድሶ እንደዚህ ተነጋግረን ደግሞ በሀገራችን የነበረውን ተሐድሶም ሰምተን ልባችን እንደዚህ ተነቃቅቶ የተሐድሶ አካል የነበሩትን ቄስ አግኝተን ሳይጸልዩልን አንለያይምና ለእኛም ይህንንም ለሚመለከት ትውልድ ሁሉ እግዚአብሔር ይህንን መነቃቃት በውስጣችን እንዲያስገባ፣ ይህን ጥማት እንዲሰጠን፣ ሁላችንም የዚህ ተሐድሶ አካል እንድንሆን እንዲጸልዩልን እንፈልጋለን። ቄስ።
እሺ፣ እንጸልይ። እግዚአብሔር ጻድቅ፣ እግዚአብሔር ኃያል፣ እግዚአብሔር ድንቅ፣ እንዳንተ ያለ አምላክ የለም። አንተ ዛሬም ነህ፣ ትላንትናም ነበርክ፣ ዛሬም ነህ፣ ነገ ለወደፊትም ትኖራለህ። ሐሳብህ ከአእምሯችን በላይ ነው። አካሄድህ ከአእምሯችን በላይ ነው። አንተ ግን ጌታ እግዚአብሔር የነካው ሕይወት የነካው ሰው ይነቃል። ጌታ እግዚአብሔር ሆይ አንተን ይፈልጋል። ጌታ እግዚአብሔር ሆይ ይሄ ነው የማይባል ጥማት በውስጡ ይገባል። ዛሬ የምጸልየው ለእነዚህ ለወገኖቼ፣ ለራሴ፣ ለምድራችን፣ ለሕዝባችን፣ ለሕዝበ ክርስቲያኑ በናዝሬቱ በክርስቶስ ኢየሱስ ስም እሳት ያግኘን።
አሜን።
መንፈስ ቅዱስ ያግኘን። ታሪክን የሚለውጥ፣ አካሄድን የሚለውጥ፣ አቅጣጫን የሚለውጥ፣ የሰው ማንነት የሚለውጥ የእግዚአብሔር እሳት ጌታ መንፈስ ቅዱስ ያግኘን።
አሜን።
የኢትዮጵያን አብያተ ክርስቲያናት ያግኝ።
አሜን።
ወጣቶችን ያግኝ። አዛውንቶችን ያግኝ። አገልጋዮችን ተገልጋዮችን ያግኝ። የእስራኤል ቅዱስ እግዚአብሔር በእሳት እያንዳንዳችንን እንድትጎበኘን፣ ላንተ ክብር እንድንቆም፣ ላንተ ክብር እንድንኖር፣ ኖርን ላንተ፣ ሞትን ላንተ፣ ዛሬ ላንተ፣ ነገ ላንተ፣ በከፍታ ላንተ፣ በዝቅታ ላንተ፣ እግዚአብሔር ሁሉ ላንተ፣ በክርስቶስ ኢየሱስም ሁሉ ነገር ለአንተ አስረከብን። በእሳት አግኘን፣ በእሳት ምራን፣ በእሳት ሸኘን፣ በእሳት ጌታ እግዚአብሔር አኑረን። ክብር በሰማይ ክብር በምድር ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም
አሜን።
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 የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ፣ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።